በጣም ብዙ ቦታዎች ላይ ገብቶ ለሚጠይቀን ሁሉ ጭምር እናሳያለን። ስዕሎቹ ይናገራሉ። ከሽንኩርት ሸተተኝ፣ ሽንኩርት ሸተተኝ ብቻ ሳይሆን ምሕረትንም በቀልንም ይናገራሉ። ማለት ምሕረትንም ፍርድንም ይናገራሉ ስዕሎቻቸው። ልብ በሉ። ጫማ ለምን ሳታወልቁ ገባችሁ ብላ ኢትዮጵያውያንን ብቻ ለይታ ትናገራለች። ግብጾችና ግሪኮችን የማትናገር ስዕል አለች። ኢትዮጵያውያንን ግን እንዴት እናንተ እንዴት የኔ ነገር ሆነላችሁና እንዴት ነው ከነ ጫማችሁ ጭምር የገባችሁብኝ? የካልሲያችሁ ጠረን ሁሉ አስጠላይ ብላ እንዴት ከነ ጫማ ጋር አንተ ኢትዮጵያዊ አይደለህ እንዴ? ግብፃውያኑስ ይሁኑ እሺ ብላ ኢየሩሳሌም ላይ አለች የተባለች ስዕል አለች ትናገራለች ብላ ያሉት። እንግዲህ እነዚህ የሚቀደዱ ስዕሎች የእነዛ ስዕሎች ዘሮች ከሆኑ ለምንድን ነው በሰዎች እጅ ሲቀደዱ ራሳቸውን የማያድኑት? ስዕል አድህኖ ተብለው ራሳቸውን የማያድኑት ሲቀደዱ ለምንድን ነው የምትቀዱን ብለው ራሳቸውን የማይከላከሉት? Okay፣ አሁን ስዕል ተቀደደ ተብሎ በሚባለው በሰሞኑ ወሬ ላይ የራሴ ምልከታ አስቀምጣለሁ። ከዚህ በፊትም ተናግሬያለሁ። እኔ ከእኔ ቤተ እምነት ውጭ ያሉ ሰዎችን በትክክል አይደላችሁም ብዬ ስል በእውቀት በመሞገት እንጂ መጽሐፍቶቻቸውን በመቅደድ ስዕል በመቅደድ አላምንም። Calendar ይቀየር አይቀየር አላምንም። Brother ይቀየር ብሎ በሚል አላምንም። Calendar ከመቀየር ይልቅ ትውልዱን መቀየር፣ ትውልድ የሚቀየርበትን ስራ መስራት ተገቢ ነው። ትውልድን ደግሞ የሚቀይረው ምንድን ነው? ወንጌል ነው። የመንግስቱን ወንጌል እንሰብካለን። Okay። ስለዚህ calendar ይቀየር ብሎ በሚል አላምንም። ትውልዱን በመቀየር ግን አምናለሁ። ስዕልን በመቅደድ አላምንም። ስዕሎቹ ግን የማይሰሙ፣ የማይለሙ፣ በጎም ክፉም ሊያደርጉ የማይችሉ፣ የማያድኑ፣ እንኳን ትውልድ ሌላውን ትውልድ አይደለም ራሳቸውን ማዳን የማይችሉ በድን የሰው እጅ ስራዎች መሆናቸውን በእውቀት በእግዚአብሔር ቃል መዝኜ የሚገባውን ሰው በእውቀት ረትቼ በልቡና በአእምሮ ላይ የተሳለ የሰው የስዕል አምልኮ ልምምድን ከልቡ ላይ አጥፍቶ ክርስቶስ ኢየሱስን በሕሊናው መሳል እንጂ ስዕል በመቅደድ አላምንም። ስዕል በመቅደድ አላምንም። በፍጹም አላምንም። ወንድሞች እናቶቼ፣ ማለት ህዝብ ይቆጣብኛል አይቆጣብኝም ብዬ አይደለም። አንደኛ ህዝቡንም ቢሆን ጭምር respect ማድረግ አለብህ። አንድ ግን ህዝብ ይቆጣብኛል አይቆጣብኝም ብዬ የሚለው ሳይሆን የማመጣው ያንን ስዕል በመቅደድ ያን ስዕል ቀድጄው እሱ ብቻ ቢሆንና እሱን ብቻ ቀድጄው ባጠፋውና ከዛ በኋላ የስዕል ነገር ቢጠፋ እቀደው ነበር። ግን ያንን አንድ ስዕል ቀደድኩ ማለት ነገር ሁሉ ጠፋ ማለት አይደለም። ነገር ሁሉ ጠፋ ማለት አይደለም። ስለዚህ ስዕል በመቅደድ ሳይሆን እኔ መቅደድ የምፈልገው ወረቀቱን ሳይሆን እውቀቱን በሰው ሕሊና ውስጥ ነው መቅደድ የምፈልገው። የአባቶች አምላክ ለዚህ ነው የላከኝ። ለዚህ ነው እስከዛሬ strongly በጣም ተቃውሞ የምናገረው ነገር ስቀድም ምንም ስል የማታዩኝ ማለት ነው። ስቀድም ምንም ስል የማታዩኝ ለዚህ ነው ማለት ነው። እና ተባረኩ፣ ጸጋ ይብዛላችሁ። የሚገባ ሰው ካለ guest ይላክልን እና በዚህ ሀሳብ ላይ ነው የምናገረው። የሚናገሩ ስዕሎች አሉ። ክፉም ደግም ያደርጋሉ ብላችሁ የምትስሏቸው ሰዎች አሉ፣ ማነው ስዕሎች አሉ። የሚዘምሩ፣ የሚጨፍሩ፣ እስክስታ የሚወርዱ ስዕሎች አሉ። ለምን ግን ራሳቸውን ከዚህ ነገር ማዳን አቃታቸው? ለምንድን ነው የስዕሎቹ ባለቤቶች እኛ ነን ብለው የሚሉ ሰዎች ስዕል በተቀደደ ቁጥር ቢላውና ካራ ይዘው ሰው ለመግደልና ለመውጋት ባለበት አስቀረው ባለችበት አስቀራት እየተባለ የሚል ጥብቅና ይቆሙላቸው? ስለዚህ ምንድነው ማለት ነው? ለአምላኮቻቸው የሚከራከሩ እነሱ ናቸው እንጂ አምላኮቻቸው አይደሉም እነሱን የሚያድኑት። አምላኮቻቸውን የሚያድኑት ሰዎቹ እንጂ እነዛ አማልክቶቻቸው ግን እነሱን እንደማያድኑት ራሳቸውንም እንደማያድኑ የተረጋገጠ መሆኑን በደንብ ልብ ብለህ ያዝልኝ። Okay, thank you። አሁን የገባው አይዛክ ሰላም ነው?
ኤርሚ ሰላም ናቸው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን። ከየት ቤተ እምነት ነው?
ጴንጤ ነኝ፣ ግን አንድ ጥያቄ ነበረኝ። እሱን ለመጠየቅ ነበር የገባሁት። ከዚህ ጋር ብዙ የሚያያዝ አላውቅም። በቃ ውስጤ በጣም ስለ እንትን ስላለኝ ነው ልጠይቅህ ነው።
ቤተክርስቲያን አለ?
አዎ።
የት ቤተክርስቲያን ያለው?
ወንጌል አርነት የሚባል ቤተክርስቲያን ነው ያለሁት።
በቃ ፓስተርን ጠይቀው። አይዛክ ተባረክ፣ ጸጋ ይብዛልህ። Thank you። ፓስተርን ጠይቀው። ባላችሁበት church ከሀሳቡ ጋር የማይገናኝ ነገር ይገናኝ አይገናኝ ምን እንደሆነ አላውቅም ልናገር ብላችሁ የምትሉ ሰዎች not welcome፣ እዚህ welcome አንላችሁ። Church ስላላችሁ church ሄዳችሁ ጠይቁ፣ አገልጋዮች እዛ ስላሉ ማለት ነው። Thank you። Okay። በአምላክ እሺ፣ እህታችሁ ረድ። Okay፣ ዳግሻይ ሰላም ማለት ትችላለህ። ሌሎችም ወገኖች ሰላም ይበሉና የምትገቡ ሰዎች ካላችሁ በዚህ ጉዳይ ላይ ማውራት እንችላለን። የምትገቡ ሰዎች ካላችሁ ማውራት እንችላለን። ተባረኩ።
ዳጊሻ ያለህ? Okay፣ የለም። እሺ፣ ጸጋ ያብዛላችሁ። ሆሲ፣ ቤካ፣ ሶሎሞን፣ በአምላክና ሰላምዬ እንኳን ደህና መጣችሁ። ሁላችሁንም ሰላም ብያለሁ። ሌሎችም የተቀራችሁ 500 ሰው በፊት ለፊት የምትታዩ 500 ሰው፣ በውስጥ ደግሞ ቅድም ወደ ስንት ሺህ ሰው እያየሁ ነበር። እዚህ ከሚገባው ይልቅ በውጭ ያለው የሚገባው ህዝብ ነው የሚበዛው። ከ5,000 ሰው በላይ ቅድም እያየሁ ነበር። Anyway ሁላችሁንም ሰላም ብያለሁ። በጌታ ኢየሱስ ክርስቶስም ሰላም ብያለሁ። ኢትዮጵያ አዲስ ዓመት ስለሆነ መልካም የሀገራችን አዲስ ዓመት ብያለሁኝ። ጌታ ይባረክ። እሺ፣ ስለዚህ ወደ መጽሐፍቶቻችሁ እንሄዳለን። ወደ መጽሐፍቶቻችሁ እንሄዳለን። Copy link እና share ይደረግ፣ በደንብ ይደረግ። ምን ያህል
ኤርሚ፣ ሰላም ልበላችሁና
እሺ።
አለው ኤርሚ፣ ይሰማል?
አዎ ይሰማል።
ያ መልካ ስዕልንም እንሄድበታለን። ተነክቶ ያውቅም በደንብ። አሁን በዚህ አጋጣሚ ጥሩ ነው። መልካ ስዕል፣ ሰላም ለስዕልከ፣ ሰላም ለስዕልኪ፣ በጣም በየቦታው ያው መልካቸው አብዛኛው ስዕል በለው ለስዕሉ ነው። Especially ግን የማርያም ማለት ነው እና መልካ ስዕል በደንብ አድርገህ ውቃ ውስጥ በእግዚአብሔር ቃል እመለሳለሁ። እኔ ትንሽ class አለኝ። ሰላም ብያለሁ። ሁላችሁም ቅዱሳን ጸጋና ሰላም ይብዛላችሁ። የሚያድን ስዕል ከቀዳጁ የሚያስጥል ስዕል የላችሁም። እናንተ ናችሁ የምትዋጉላቸው። Okay፣ አይናገር አይለማ እና ልጅቷም ፋሲል ዳዊት ፋሲል ሲናገር የሰማችሁንም ደግሞ ይዛ ነው። እኔ እንግዲህ እሱ ያደረገችው ትክክል ነው እያልኩ አይደለም። በረሮ ይሄድበታል እኔ ራሴ ሳልኩት ስዕል ብሎ ከዛ በኋላ ነው ስዕል አውጥቼ የጣልኩት ብሎ የመሰከረውን ይዛ ይሄ እኮ በረሮ ሲሄድበት ማይናገር ስዕል ነው ብላ ያወራችው መሀል ላይ አለ። ግን ዞሮ ዞሮ ትክክል አይደለችም። ምንም እንደዚህ ከነሱ ጋር ሰጣ ገባ መግባት አያስፈልግም። ስዕሉን አሳይታ ይሄ ነገር ከመጽሐፍ ቅዱስ አንጻር ትክክል አይደለም ብላ መናገር ትችላለች። Okay፣ ያ ማድረግ እየተቻለ ካስፈለገ ደግሞ እንደው ቤቷ ያለ ነገርም ከሆነ ማስወገድ ከፈለገች ቪዲዮ ሳታሳይ፣ okay፣ በራሷ ብዙዎች እንዳደረጉት፣ okay፣ እኔ እንኳን ቤቴ ያው የራሴ ቤት ስላልነበረ ምንም ያደረኩት ነገር የለም ያስቀመጥኩት ስዕል ስላልነበር። ነገር ግን ውዳሴ ማርያም ኪሴ ውስጥ ይዤ ዞር ነበረ ድሮ ዲያቆን ሆነን ይኸው ስናገለግልና ከሰይጣን ይከላከላል ብለን ላዩ ላይ የማርያም ስዕል የተለጠፈበት ያንን ነው ያስወገድነው እኛ ከኪሳችን አውጥተን ሰሞዬር አደረግነው። የት እንዳለም አናውቀውም። አሁን ሰው ቅዱሳን እንደሱ አይነት ነገሮችን ይሄ ለዚህ አሉ ሰበብ የሚፈልጉ፣ ነጥብ ከኛ ላይ የሚፈልጉ፣ ምን አሉ ምን ነጥብ እንያዝባቸው ብሎ ከኛ ከአፋችን የሆነ ነገር የሚፈልጉ ስላሉ ለእነሱ እድል ፈንታ አትስጧቸው please። Okay፣ የምታረጉትን ነገር በጥንቃቄ አድርጉ ማለት ነው። Okay፣ አንድ ለወንጌል እንቅፋት እንዳይሆን፣ ለእነሱ ሰበብ እንዳይሆን፣ ለማንም ዱርዬ የቲክቶክ እና የዩቲዩብ መስሪያ እንዳትሆኑ እባካችሁ ተጠንቀቁ። አንዱም በዛ ነው። Okay፣ እነሱ ስራ ፈት መሆን አለባቸው። Okay፣ እኛ ስራ ልንሰጣቸው አይገባም። Okay፣ እኛም በመሳደብ በዚህ ሰበብ የክርስቲያኑ ማህበረሰብ እንዲሳደቡ፣ አፋቸው እንዲያላቅቁ፣ ከጠጅ ቤትና ከጫት ላይ ተነስተው አፋቸውን መርቅነው ካሜራ ከፍተው እንዲሳደቡ እድል አትስጧቸው። Okay፣ ስለዚህ ነገሮችን በማስተዋል እናድርግ። ዞሮ ዞሮ ግን የሚያድን ስዕል አለ ወይ? የሚያሸበሽብ የማርያም ስዕል የምትሉት ራሱ እስቲ መጽሐፍ ቅዱሳዊ አድርጉት። አባቶች አባቶች ትላላችሁ። የትኛው አባት ነው? የትኛው ሐዋርያ ነው? የትኛው ጳውሎስ ነው? ጴጥሮስ ነው? ዮሐንስ ነው ሲያደርግ ያያችሁት? Okay፣ ስዕል ስሎ ዕጣን እያጠነለት ሰላም ለስዕልኪ ሰላም ለስዕልከ እያለ okay የሰገደ ያሰገደ ሐዋርያ አለ ወይ? ያዕቆብ ነው ዮሐንስ ነው የሚለው ነው የኛ በቃ big question። ጌታችንስ ኢየሱስ ክርስቶስ በነበረበት ዘመን okay ለስዕል ይሰግድ ነበር ወይ? ቤተ መቅደስ ሲገባ ምኩራብ ሲሄድ እንደዚህ አይነት ስርዓት ነበር ወይ? ይሄን ካልመለሳችሁ ጌታ ኢየሱስ ክርስቶስ ያላደረገውን፣ ሐዋርያቶች ያላደረጉትን፣ ያልኖሩትንና ያላስተማሩትን አምጥታችሁ የኢትዮጵያ ምስኪን እናቶችና አባቶች ላይ መጫን ይሄ ትልቅ እርግማን ነው፣ ትልቅ ኃጢአት ነው። ንስሐ ግቡ ነው የምንላችሁ። እናንተ ያው ዘኬና ደጀ ሰላም አይቋረጥባችሁ እንጂ ምንም ነገር ለማድረግ ምንም ነገር ቢፈጠር ምንም አይመስላችሁም። ህዝቡ ሲኦል ገባ አልገባ ደንታ አይሰጣችሁም። ስለዚህ መልካ ስዕል የምትሉትን ኑና ዛሬ እስቲ መልካ ስዕሉን ከነዜማው ስንልላችሁ okay ኑና መጽሐፍ ቅዱስ ያድርጉት። በየቀኑ ኪዳን በተደረሰ ቁጥር በየዕለቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ባለችበት ሁሉ ቄስና ዲያቆን ተነስቶ ታምረ ማርያምን ታምረ ኢየሱስን አንብቦ መልካ ስዕልና ተፈስሂ ብሎ የምትሉት ነገር መጽሐፍ ቅዱሳዊ ስለመሆኑና የክርስቲያኖች okay የሐዋርያቶቹ እምነትና አስተምሮ ልምምድ እንደነበረ ግን ልታሳዩን ይገባል። Okay፣ unless ከኢትዮጵያ ምድር ላይ እድሜ ለቲክቶክ እና ለዚህ ለዘመኑ ቴክኖሎጂ ይፈርሳል ማለት ነው ከሰው አይምሮ ላይ። ተባረኩ። ጸጋና ሰላም ይብዛላችሁ። እመለሳለሁ።
እሺ ተባረክ። እሺ ሀና ሰላም ላንቺ ይሁን የገባሽው እህት። እሺ አንድ ነገር check አድርጉልኝ። ቆይ እዚህ ጋር
ኤርሚ እንኳን ለዚህ ዓመት አበቃ።
ሰላም እየቆይ ትቀጥያለሽ። እሺ እስቲ ድምፄ ይሰማችኋል አይደል? አሁን ሰላም ይሰማል አይደል?
ይሰማል ኤርሚ።
አዎ ይሰማል።
አንድ የጠብቁኝ ቆይ እስቲ አንድ setting አስተካክል ብሎኝ ነው። መዝሙሩስ ይሰማል?
በጣም ነጭ
ይሰማል። አዎ።
መዝሙሩ ይሰማል?
ይሰማል ኤርሚ።
እና ምንድን ነው ባክግራውንድ ሪሙቭ ባክግራውንድ ኖይዝ ይለኛል። Background noise እንዴት ነው? በመዝሙር ከፍት ከበስተኋላ ያለውን አይደል እንዳይሰማ ሊያደርግ የሚችለው? የሆነ setting አዲስ setting አምጥተዋል።
ያው ለዛ ነው መሰለኝ እንትኑም calendar ኡም ጥቁር ሆኗል። ቀይ ነጭ ነበረ ድሮ። ለ comment ኡም በጣም እንትን አላለም።
እሺ okay መልካም። አይ ድምፁ ከተሰማ የመዝሙሩ ምንም የተስተካከለ ነገር የለም። አዲስ setting መጥቶ አስተካክለው ምናምን ነገር ይለኛል። ሪሙቭ ይላል።
አይ ያለፈው ምንም አያደርግም ኤርሚ ብታልፈው።
ሪሙቭ አድርገው ይለኛል። ግን እሺ okay Okay ተባረኩ።
ዝም ብለህ back በለው።
እሺ okay ሰላም በሉ። እሺ ሰላሚና ሁላችሁም ሰላም በሉ።
እሺ ሁላችሁንም ሰላም ብያለሁ። ጌታ ሰላምና ጸጋ ይብዛላችሁ። ላይም ታችም ያላችሁ ቅድም ኤርሚ በእውነት ሲቆጣ እኔም ውስጤ ነካኝና ግድ share አድርጉ ተብላችሁ አይደለም share ማድረግ ያለበት። ያው ቤታችን ታውቃላችሁ ሪፖርት በጣም ስለሚበዛ ብዙዎች ይሰሙታል፣ ለብዙዎች ደግሞ እንዲደርስ ነው እና ዝም ብለን አይደለም፣ የት ላይ እንደሚኖሩ አታውቁም እና አንድ ነፍሳት እንኳን ብናድን ለእኛ ተስፋ ነው ብለን ስለምናምንበት ነው እና እዛ ይበልጥ ደግሞ እኔም እቃወማለሁ ልጅቷ ያደረገችው ያው በወንጌል አለመስማማት አለ። ግን ከዛ ይበልጥ ደግሞ ያው ብዙዎች ማሾፊያ ወይም መሳደቢያ ይፈልጋሉ ብዙ ነገሮችን እና ለእነሱ አፍ አለመስጠት ብዬ አስባለሁ። ለእነሱ ግድ ወንጌልን እንዳይሰሙ ማድረጊያ አታድርጓቸው። እንደዚህ አይነት ነገሮች ከኛ ቤቶች አይጠበቅም። መቃወም እውነት ነው፣ መቃወም ይቻላል። ግን ቁርአንን ማቃጠል፣ መጽሐፎችን ማቃጠል፣ ፎቶችን ማቃጠል ወንጌላውያን አይመክልም። ይቅርታ አድርጉልኝና ወንጌላውያን ከሆናችሁ፣ እውነት በጌታ ከሆናችሁ እንደዚህ አይነት ነገሮችን ተጠንቀቁ፣ ታረሙ ብዬ እንትን እላለሁ። ምንም ነገር እንትን አትሉም፣ አትቀይሩ ስላቃጠላችሁ ወይም መቃወም፣ ማንኛውም መቃወም አለ። እኛም ቁጭ ብለን እኮ እያነበብነ የእነሱን ስህተቶችን እያስተማርነ ነው እንጂ እንደዚህ ወጦ እንትን ማድረግ ለእነሱ በቃ ደም ማፍሰሻ አትሁኑ ለማለት እፈልጋለሁ። ኤርሚዬ ተባረኩልኝ። ሁላችሁም እንቁጣጣሽ ሆነላችሁ፣ ጸጋ ይብዛላችሁ።
ተባረኪ ሰላምዬ፣ ጸጋ ይብዛልሽ። ሁላችሁም የጌታ ጸጋና ሰላም ለእናንተ ይሁን። እንኳን አደረሳችሁ። መልካም አዲስ ዓመት እና ሰላማችሁ ይብዛ። Share ኡን ከፍ እናድርገው እስኪ፣ ሪፖርት ሊደረግ ስለሚችል comment ትተን ከ20,000 በላይ እናድርገው እስኪ ሁላችንም ማለት ነው። 500 ሰዎች አለን። Share ኡን ከፍ እናድርገው እስኪ፣ ቁጥሩን ቀይሩት ኤርሚ እስከሚመጣ ድረስ ማለት ነው። ባሚዬ ሰላም በለን እስከዛ ማለት ነው። ነጥብ አራት 18,000.4 ነው። ከፍ አድርጉት እስቲ፣ ጸጋ ይብዛላችሁ። ሁሉ ጊዜ ያው በጣም ዝቅ እያለ ነው share ኡ ሰሞኑን ማለት ነው እያደረግን አይደለም በደንብ እና share ኡን ከፍ አድርጉት። ጸጋ ይብዛላችሁ። ሰላም ብያለሁ። እሺ በ comment ሳይሆን እኮ በአንደበት ነው። Share ኡን ከፍ አድርጉት። ሀሴትዬ ሰላም ላንቺ ይሁን። እንኳን ደህና መጣሽ እህታችን። ሰላም ማለት ትችያለሽ። ቤኪ ሰላም ብለካል። አንተም ሰላም ማለት ትችላለህ። Share ኡን ግን ከፍ አድርጉት ቅዱሳን፣ ጸጋ ይብዛላችሁ። ያው አገልግሎቱ እንዳይቋረጥ እናንተ ደግሞ ማገልገል አለባችሁ ማለት ነው። ኤርሚ እንዲያገለግል ከፈልጋችሁ በዚህ መተባበር አለባችሁ። Tap tap በማድረግ share በማድረግ ማለት ነው። ጸጋ ይብዛላችሁ። ተባረኩ። ዳግሻዬ ማውራት ከፈለግ ማውራት ትችላለህ። እንኳን አደረሰክ። ቅድም ትንሽ ሰዓት ስጡኝ ስላልክ ማለት ነው። ግን ምንድነው በጣም ብዙ ሰው ናችሁ፣ ግን ቁጥሩ ምንም እየተቀየረ አይደለም። Please ሁላችንም እናድርገው። ቁጥሩን በፍጥነት ቀይሩት። በጣም ደክመናል ሰሞኑን እና 20,000 እናስገባ እስቲ፣ እንችላለን እኮ ሁላችንም ብናደርግ በአንድ ጊዜ። ናርዲ እያደረገች ነው።
ሮሲዬ ሰላም ብያለሁ። እንዴት ነሽ? አንቺ ነሽ ተቀይሮብኝ profile picture ሌላ ሰው መስለሽ
ዳግሻዬ አሚ ነኝ።
ነው እንዴ? ተባረክ የኔ እናት፣ ሁሉ ሰላም ነው ወይ? እንዴት ነሽ?
እሺ፣ አንድ ሁለት ነገር እንዲያስቀምጬ በኋላ ላይ በደንብ በዛሬው ርዕስ ላይ እናወራለን። ተባረኩ። Share የምታደርጉ መልሼ ለወሲ እሰጣታለሁ። እንግዲህ ወደዚህ ርዕስ ያንደረደረን ምክንያት ልንካውና ከዛ ዛሬ እንግዲህ በተገኙት አጋጣሚዎች ሁሉ እኛ እንግዲህ ወንጌል ነው የምንሰብከው፣ ወንጌል ነው የምንሰብከው። እንዴት አድርገን ያንን ለውጠን ሰዎችን የእግዚአብሔር ቃል ወዳድ እናደርጋቸዋለን። ምክንያቱም ተረት ወዳድ፣ ስንፍና ወዳድ፣ ስድብ ወዳድ፣ ኃጢአት ወዳድ ስለሆኑ እስቲ ቃሉን ወዳድ ለማድረግ እንተጋለን። እዛ ውስጥ ሕይወት ስላለ ማለት ነው። መንፈስ ስለሆነ ቃሉ፣ ሕይወት ስለሆነ ቃሉ ማለት ነውና ወደዚያ ያንደረደረን ነገር እንግዲህ ያው ዛሬ ይሁን ትላንት ይሁን የተፈጠረ ነገር አለ። ያንን ተግባር ያው ምንም አእምሮ ያለው ሰው ብቻ ሊገነዘበው የሚችለው ወይም ሊፈርድ የሚችለው ነገር ነው። ኤርሚዬ ከዚህ በፊት ይህን ነገር በጣም በደንብ አድርጎ አፍርሶታል፣ ማለት ትክክል እንዳልሆነ አውግዞታል። አንድ ወንድምም ይህን አይነት መሰል ነገር አድርጎ በማያወላዳ መልኩ እንዲህ አይነት ምግባር በፍጹም በወንጌል አማኞች ተቀባይነት እንደሌለው፣ እኔ አሁን ሌላ ቤትም ነበርኩ፣ ይህንኑ ሀሳብ ስናገር ነበር። ቤቴ ስመጣ መቀየረው እዛ ሲሄድ መቀየረው አይደለም። በምንም አግባብ እንዲህ በስጋ መገለጥን እኔ አልመክርም። ሌሎች ቤተ እምነቶች ክርስትናን ካወቅንበት ቀን ጀምሮ ላያችን ላይ በስጋ ተገልጠው ያውቃሉ። ግን ያው ለክፋት ክፋትን አንመልስም፣ እንቀበላለን እንጂ መልሰን ክፋትን አካሎች አሉ የቀጠሉ ነዳጅን ከቆርቆሮ እስከ ተመጣጣኝ
ጋብቻ ይቆራረጣል፣ ይቆራረጣል ድምፅክ።
የተመቸ ሀገር ተቀምጠ
አሁን አሪፍ ነው፣ ቀጥል።
እሺ፣ አይ ያለሁበት ቦታ ይሆናል። ቆይ ቆይ፣ ቦታ መቀየር፣ ቆይ ወጥቼ ልግባ። ሳቡኝ አለች moderator I think okay። የት ድረስ እንደተሰማው አላውቅም። የት ድረስ እንደተሰማው አላውቅም። እሺ፣ ቦታ ልቀይርና ካለሁበት ቦታ ተንቀሳቀሱ ስለሆነ እሰማለሁ አሁን። እሺ፣ በአጭሩ ምን እያልኩኝ ነበረ? እኛ አሁን ሌሎች ቤተ እምነቶች ደረሰብን ተገፋን ላሉት ነገር እኛንን በዛ በመገፋፍ የምንታወቀው እንጂ እነሱ አልነበሩም። እና እኛ ገፈት ቀማሽ ነን፣ ችግር የለውም። ደስ ብሎን ገፈቱን እየቀመስን ነው። ወንጌልን ብቻ እስከ ሰበክን ድረስ እና ያንን የምንሰብክበት platform እስከተመቻቸ ድረስ ሌላ ከዛ በላይ የምንጠይቀው ምንም እንትን የለም። ስለዚህ በመገፋት ታሪካችን ተጀምሯል። ምንም ዓለም የሚያውቀው ነው። ቅድም እንደተናገርኩት ተሰምቶ ከሆነ አላውቅም፣ ከመቀበሪያ ቦታ እስከ ማምለኪያ ቦታ even አደባባዮችን፣ መንገዶችን፣ ህዝባዊ ቦታዎችን መጠቀም እስከማንችል ድረስ ለምን እንደሆነ ባልታወቀ መልኩ እግድ ተጥሎብን እንደ ዜጋ ሳንቆጠር ኖረናል፣ ተገፍተናል፣ ተሰድበናል። ምላሹን ጌታ ባስተማረን መንገድ ነው የመለስነው። እሱም ፍቅር ነው፣ ለሀገር ለህዝብ መጸለይ ነው። ሌላ ቤተ እምነቶች የተሻለውን ነገር መመኘት እንጂ እንደዚህ እኔ ስዕል ስለቀደድክ የምታመጣው ምንም አይነት ለውጥ የለም። የትኛውም ሐዋርያ በእንዲህ አይነት ስጋዊ መንገድ ወንጌልን ሲሰብክ እውነትን ሲገልጥ እኔ አላየሁም እና በደንብ አድርጌ ነው ይህንን የምቃወመው። በደንብ አድርጌ ማለት በጣም በጣም ሞኝ ስትሆን የምታደርገው ነገር ነው። ቅድም እንደተናገርኩት ሌላ ቤት የተናገርኩትን እደግመዋለሁ በየሄድኩበት ሁሉ። ይሄ እኔ ስለሆንኩ ቤተ እምነቴ ስለሆነ ያስተማረችኝ የኢትዮጵያ ወንጌላዊት ቤተክርስቲያን ያስተማረችኝ ይህንን ስለሆነ ለስጋ ለክፋት ክፋት ለስጋ ስጋ ምላሽ አልሰጥም። እንደዚህ አይነት ነገር የለም። ትምህርትን ወይም ሀሳብን በሀሳብ እንጂ ቤተ እምነትን በማፍረስ፣ ሰዎችን አካላዊ ጥቃት በማድረስ፣ የሚጠቀሙበት ነገር physically በመቅደድ አይደለም። ግን ሀሳቡን አፈርሰዋለሁ፣ ሀሳቡን አፈርሰዋለሁ። ያማል። እንዲያውም አንዳንዴ አንተ ስዕሉ የምትቀደው ይሻላል የሚያስብል ነገር ነው የምናደርግባቸው ነገር ሀሳባቸውን ስንመታባቸው እውነት ሄደን ቤቱን ብናፈርስባቸው ይሻላል። ሀሳቡን ስናፈርስ የሚያማቸው ህመም ቤቱን ከማፍረስ የበለጠ ነው። ስለዚህ አናፈርስም፣ ቤት አናፈርስም። ቤት አፍርሱ ብሎ፣ ስዕል ቅደዱ ብሎ፣ አካል አጥፉ ብሎ ያስታጠቀን ምንም አይነት ሐዋርያ፣ ምንም አይነት ወንጌል እኛ እንደዚህ አይነት ሰምተን አናውቅም። እና በጣም ነው የምትቃወመው። አብሬ ተጠቃን፣ ተገፋን፣ ተጉላላን ከሚለው አካል ጋር አብሬ of course ይሄ እብደት ነው። የመጨረሻ እንዲያውም የመሸነፍ ሁላ ምልክት ነው። እንግዲህ ያቺ ግለሰብ እኔ ተሸንፋለች ብዬ ነው የማስበው። ይሄን ያደረገው ሰውዬ ራሱን ችሎ ተሸንፏል ብዬ ነው የማስበው። እኔ ግን ስላልቀደድኩኝ በሀሳብ አልተሸነፍኩኝም። ወንጌልም እንደዛ አያስተምረኝም። ስለዚህ ሊሰለች ይችላል። ለምን አልደገፈኝም፣ እኔ ለእሱ ቤተ እምነት ብዬ አይደለሁ፣ የእሱ side አይደለሁ ብለህ እንዲህ አይነት ጋጠወጥ ተግባር ብታደርግ bro አልሰማህም። እኔ እዛው እኔን አትወክለኝም፣ አላቀም አላቀም። በቃ በደንብ አደባባይ ላይ ሽምጥጥ አድርጌ ምክድ አላቀም። እንዲህ አይነት አሰባበክ የለም። ስለዚህ ሀሳብን በሀሳብ ሙግት ይበቃል። በቃ ይሄ በጣም በቂ ነው። ልክ ሐዋርያቶች ያደርጉት እንደነበረ፣ አባቶቻችን ያደርጉት እንደነበረ ትምህርትን በእውነተኛው በተጻፈው፣ ተረት ባልሆነው፣ ማንም ተነስቶ ባልደረሰው ግን በመንፈስ ቅዱስ ተነድተው በተጻፈው በመጽሐፍ ቅዱስ መሞገት ትችላለህ። እያሸነፍክ እኮ ነው፣ ታሸንፋለህ። ይኸው እየሆነ እኮ ነው። ምንም ግልጽ እኮ ነው። ድነት አይጠፋም ሲሉ ድነት እንደሚጠፋ ትናንትና በተለያየ መልኩ እያገላበጥን ሀሳቡን በወንጌል በትር ስንቀጠቅጠው ነበር እንጂ እንዲህ አይነት ሞኝነት ነው። እንዲህ አይነት እንትን አግባብ አይደለም። ይሄ ነው። ሌላው እዛ ቤት የተነሳው ነገር ምንድነው ደግሞ እንሰደባለን ስድብ ምናምን ይላል። እንግዲህ ያው ለዚህም እኛ አዲስ አይደለንም። ቤታችሁ ላይ ፈቅደን ሁለት ሁለት ደቂቃ ገብታችሁ እንድትሰድቡን እንፈቅዳለን። ለምንድን ነው? ስድብ ትክክል ስለሆነ ነው? አይደለም። ስለምናበረታታ ነው? አይደለም። ግን ምንም የሚመጣ ለውጥ የለውም። ብታሞካሸኝም ብትሰድበኝም ከያዝኩት ዓላማ ጋር ሁለቱም አይገናኙም። ለመሰደብም ለማሞካሸትም አይደለም። እኔ focus ኤ ኢየሱስ ሲሰበክልኝ እንጂ I will pay any price። ስሜን አይደለም፣ ክብሬን አይደለም፣ ህይወቴን እከፍላለሁ፣ ህይወቴን እከፍላለሁ። እና በጣም ይህም የኛ ጭንቀት አይደለም brother፣ የኛ ጭንቀት አይደለም። አትስደቡኝ ከሆነ እንግዲህ አንተ ስድብ የምትለውን menu ና dictionary ይዘህ መምጣት ይኖርብሃል። አሁን ማለት ያንተ የስድብ definition አሁን እየቸገረን ያለው። እዛው ቤት የነበርኩበት ቤት አይታችኋል። እነሱ በጨለማ ስላሉ አለ፣ እኔ ደግሞ ጣዖት ስለሚያመልኩ ስል እነዚህ ሁለት ሀሳቦች መፋጨት ጀመሩ። የትኛው ነው ስድብ? ጣዖት ታመልካላችሁ ነው ስድብ ወይስ በጨለማ ስላሉ ብሎ ኦርቶዶክሳዊ ዲያቆን የተናገረው ነው ስድብ? የቱ ነው? እኔ ሁለቱም ሀሳብ ናቸው ብዬ ነው የማስበው። እኔ እሱ የተናገረው ስድብ ነው ብዬ አላስብም። እውነቱን ነው። በቃ ለእሱ ጨለማ ውስጥ እንዳለን ከመሰለው በቃ ይደግፈኛል የሚለውን የመጽሐፍ ቅዱስ ቃል አንስቶ ይቀጥል። ለምንድን ነው ጴንጤዎች በጣም የምትበሳጩ ካላችሁ ማለት ነው? በጨለማ ውስጥ ነን ተባልን ብላችሁ ለምን ትናደዳላችሁ? የእነሱ አባት አይደል እንዴ ጨለማ ውስጥ ነን፣ ድቅድቅ ጨለማ ውስጥ ነን ያሉት? ታዲያ አንተም ጨነቀ። የእነሱም አባት ወንጌልም ከደገፈ ሰውየው ሀሳብ ቢሰነዝር ለምን ስድብ ትላለህ? አትበለው። በቃ ዲያቆኑ የተናገረው ስድብ አይደለም፣ እውነቱ ነው። ለእሱ ጨለማ ውስጥ እንዳለን መስሎታል። አባቱ የሚሉትን ግን ቢሰማ ኖሮ እንደዛ አይልም ነበር። አባቱ በኒቂያ ጉባኤ ላይ፣ ከጉባኤም በኒቂያ ጉባኤ ላይ ጨለማ ውስጥ ነን፣ ድቅድቅ ጨለማ ውስጥ ነን እንዳሉ ቢሰማ ኖሮ ጥሩ ነበር። ያው ዲያቆን ስለሆነ በእርግጥ እዛ ጉባኤ ላይ መታደም አይችልም። እዛ ጉባኤ ላይ መታደም የሚችለው ሊቃውንቶች ናቸው፣ ጳጳሳት ናቸው። ነው ምናልባት ወደዛ level ሲደርስ ይገባው ይሆናል። ስለዚህ እኔ እንደ ስድብ አላየውም። Respect ነው ያደረኩት። እዚህም ቤት ደግሞ ያለው ሀሳቡ ትክክል ነው፣ መብቱ ነው። እኔ ጨለማ ውስጥ አይደለሁኝም እንጂ ሀሳቡን መሰንዘሩ ግን ልክ ነው። Okay፣ አሁን ችግሩ ምንድን ነው? እኔ ደግሞ በተለይ ደግሞ ያንተም ጨለማ ነው ወይም ያንተም ጣዖት አምላኪነት ነው፣ ያንተም አጋንንት አምልኮ ነው ስለው ለምን ይደብረዋል? ለምን እንደ ስድብ ያየዋል? ሀሳብ ነው አይደለም ብሎ ራሱን defend አድርጎ ከመጽሐፍ ቅዱስ አውጥቶ ተው ወንድሜ፣ የእግዚአብሔር ቃል እንዲህ እንዲህ ይላል፣ እኔ የምሰራው መንፈሳዊ ስራ ነው፣ የጌታ ቃል ይደግፈኛል፣ ሐዋርያቶች እንዲያደርጉ ነበር፣ ለስዕል ይሰግዱ ነበር ምናምን ቢለኝ እና ቢያሳየኝ ነበር የሚሻለው። በእሱ ተራ ሲሆን ስድብ፣ በእኔ ተራ ሲሆን እንትን መሆን የለበትም። እና እንደዚህ ያስቡት። እዚህም ያላችሁ አንዳንድ ወንጌላውያኖች ክፍት የሚላችኋል ከዛ ሲሰነዘር እና እንደ ኤርሚ ልባችሁን ከፍታችሁ በየቤታችሁ ሁለት ሁለት ደቂቃ እንደሚሰድቧችሁ ምን ታደርጉታላችሁ ታዲያ? ወይ sign up አለማድረግ ነው። ለእንዲህ አይነት የወንጌል አገልግሎት መጀመሪያውን አለመፈረም ነበር። አንዴ እሺ ብለህ ከወጣህ በኋላ ትቢያ እግርህን ትቢያ አራግፈህ መውጣት ነው እንጂ ለምን ገፉኝ፣ ለምን ሰደቡኝ፣ ለምን ጎተቱኝ ወደ ሸንጎ ምናምን አይባልም። ይጎተት ወደ ሸንጎ ችግር የለውም። ዝም ብለህ አንተ ወንጌልን ስበክ። Okay፣ ወደ ርዕሱ እንምጣ። ስለዚህ ይህን ምክንያት አድርገን ያንን ተቃውመናል፣ ተናግረናል። የማትሰማ ልትሰማ የማትወድ ካለ ጌታ ይባርክ። ምንም ልረዳ አልችልም። ይኸው ከአንተ እኩል እኔም እንዲህ አይነት የሚያደርጉ ሰዎች የተሸነፉ ሰዎች ናቸው። Physical መጋደላቸውን ከደምና ከስጋ ጋር የሚያደርጉ ሰዎች የተመታ ነገር ላይ ናቸው ያሉት። እንግዲህ ለእነሱ መጸለይ ነው፣ ሌላ ምን ይባላል? ባይሆን
በፍጹም ይሄን ነገር እኛ አንቀበልም። Physically የሆነ attack፣ even መጽሐፍቶችን መቅደድ፣ ስዕልን መቅደድ በምንም የምንቀበለው ነገር አይደለም። ዳጊ፣ አንተም እንደተናገርከው ከዚህ በፊትም እንደተናገርነው።
ተናግረህ ታውቃለህ እኮ ኤርሚዬ፣ ከዚህ በፊት እኮ አንተ ራስህ ቤት ከፍተህ
ደጋግሜ አውቃለሁ። አዎ። እና እንትን ስዕሉን ካርቶን ከመቅደድ፣ ስዕሉን ከመቅደድ፣ መጽሐፍትን ከመቅደድ ይልቅ በመጽሐፍቶች ውስጥ ያለውን ሀሳብና በስዕሉ ላይ ያለው ሀሳብ ከሰው አእምሮ ውስጥ በእግዚአብሔር ቃል እውቀት ማስወገድ እሱ ላይ ነው ስራው መድረግ ያለበት። አእምሮን ለክርስቶስ እንማርካለን የተባለው በቃ period። በመቅደድ የሚመጣ ለውጥ ስለሌለ ማለት ነው። ይሄ በቃ የተሰመረ ነገራችን ነው። ከዛ ይልቅ እነዚህ ስዕል በተቀደደ ሰዓት ላይ ካራና ሰይፍ አንስተን ፈልጉት ፈልጓት ምናምን ነገር ብለው የሚሉ ሰዎች ተናጋሪ ነው ብለው ያሉት ስዕል ለምንድን ነው የማይናገሩ? ያድናል ብለው ያሉት ስዕል ለምንድን ነው የማያድነው? ይህን ጥያቄ ራሳቸው መጠየቅ አለባቸው። እስከ መቼ ድረስ ጮኸው ይጨርሳሉ? ባለፈው የሆነ ሰው እየቀደደ ተቃወምን፣ እኛም እነሱ አንቺ ቀደደች፣ ነገ የሚነሱ ሚሊዮኖች ስዕሎቻቸውን የሚቀዱባቸው ይነሳሉ። እና እስከ መቼ ድረስ ነው በቃ ካሜራ ፊት እየወጡ ግማሹ እያለቀሰ፣ ግማሹ ከንፈሩን እየነከሰ፣ ግማሹ ፊቱ እስከ መቼ ድረስ? ለምን ራሱ ስዕሎቹ ለምንድን ነው የማይናገሩላቸው? ይህን ጥያቄ ሊጠይቁት ይገባል።
እውነቱን እኮ ነው ኤርሚያስ፣ እውነቱን እኮ ነው ዳጊ። ለምንድነው ግን ስዕሎቻችን ይናገራሉ ብለው የሚሉት? እኛ ቤተክርስቲያን ውስጥ ብቻ ነው የሚናገሩት? ለምንድን ነው በባዕዳን እጅ ወድቀው ሌሎቹ የማያምኗቸው ሰዎች እጅ ገብተው በግራ እጇና በቀኝ እጇ ይዛ ስትተረትራት ለምንድነው ራሷን በራሷ የማታድነው ብለው ሊጠይቁ ይገባል። እዚህኛ ፊት መተው እንደዚህ አይበሉ እንጂ ሌሊት በመኝታቸው ላይ ሆነው የሀሳብ ይመጣባቸዋል። ምንም አልጠራጠርም። ቀጥል ዳጊ። Thank you.
እሺ ኤርሚ፣ አይ በቃ ምንድነው ሀሳቡ እንዳልከው ነው። በነገር ነገር ያነሳዋል። ያው ቁጣችሁ ትክክል ነው፣ እኛም ተቆጥተናል። ግን ከቁጣው በኋላ ኤርሚ እንዳለው ምን እየተከናወነ ነው? አሁን ስዕሉን እኮ የምታናግሩት ያው ታናግሩታላችሁ መሰለኝ ያለው ነው እንግዲህ ስታናግሩት የመጀመሪያ የሚያድን ስዕል ነው ብላችኋል። ስዕል አድኖ ብላችሁታል። እናንተ ናችሁ ብዙ ጊዜ እንግዲህ ስታድኑት ያየናችሁ። አንዴ ባለፈው ሊፈጠፈጥ ሲል ተወርውረን ያዳንከው ትዝ ይልህ እንደሆነ ስንት ዓመት ተሸከምከው። አንተ እኮ ነው ተሸክም እዚህ ያደረስከው። አንተን ነው ማመስገን ያለበት ስዕሉ። ከስንት መከራ ከስንት አደጋ የጠበቀው አንተ ነህ። ከስንት በረሮ ከስንት ሸረሪት የጠበቀው አንተ ነህ መመስገን ያለብህ። አንተ ነህ ስዕል አድኖ አንተ ነህ እንጂ ስዕሉ አይደለም እንደው የሚባል ነገር የለም እንጂ እና ከብዙ ሌባ የጠበቀው አንተ ነህ እና መመስገንም ካለበት አንተ ነህ መመስገን ያለብህ። ስዕሉ ምን ያደርጋል? ምንም እኮ አላደረግም እኮ እንዳይወይብ እንዳይቆሽሽ ምናምን አድርገህ ቁጥሩ አድርገህ ያሰናዳኸው እንትን ያልከው አንተ ነህ እና ስዕሉ አፍ ቢኖረው አንተን ነበር ስዕል አድኖ የሚልህ። ሰዎች ስዕል አድኖ ናቸው ማለት ባይሆንም እና መቼ ነው አይን የሚበራልህ? ልጅቷ ካደረገችው መጥፎ ምግባር በስተጀርባ ግን እኮ መልእክት አስተላልፋለች። እኛ በዛ መልኩ እንዲተላለፍ በፍጹም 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 support ባናደርግም አንተ ግን እንደው እንደኛ ተናደህ ስትጨርስ ከቁጣህን ከገለጽክ በኋላ ይሄ ነገር አይደገም ካልክ በኋላ ግን ምንድን ነው ስዕሉ ምንም የማያደርገው? ራሱን የማያድን ከሆነ አሁን እሺ አንተን አያድን፣ እሺ ለምን እሺ ራሱን አያድንም? አሁን እኮ ግራ የገባን at least ራሱን የማያድን ከሆነ እና ይሄ በጣም ጥያቄ ይፈጥራል። ይሄ ሀሳብ በጣም ያናደኛል፣ ያስቀኛል እንጂ የልጅቷ ተግባር አያስቀኝም። የልጅቷ ተግባር ያስቆጣኛል። ያንተ ግን እንደዚህ በፈቃድህ መታወርህ ግራ ነው የሚገባ። አይሰለችም እንዴ? አንተ ሁል ጊዜ ስዕል ማዳን አይሰለችም እንዴ? ከስብራት ከሌብነት ከቆሻሻ ከምናምን ስታድነው እንዴ እንትን አይልም እንዴ? እና ሌላው ደግሞ የጣዖት ትርጉም ግን ምንድን ነው? እኔ አሁንስ እንዲህ ግራ እየገባ የመጣ ይሄ በእጅ የተሰራ ነገር ማለት ነው አይደል? ጣዖት ወይ definition ኑ ባለፈው ማውጥቼው ነበር እናየዋለን። የሰው ያበጀው ማለት ነው አይደል? አንተ እኮ ነው ያበጀው ባይተው ሌላ አይደለም። የጣዖት ትርጉሙ ማለት አንተ ለሰራው ነገር ስትሰግድ ማለት ነው። ሰው መስገድ ያለበት ለሰራው ነገር እንጂ ማለት ለሰራው አካል እንጂ እሱ ለሰራው አይደለም። እሱ በእጆቹ ለሰራው ሳይሆን እሱን ለሰራው አካል ነው መስገድ ያለበት። ቆይ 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 አልገባህም። አንተን ለሰራህ ነው አንተ መስገድ ያለብህ እንጂ አንተ ለሰራው አይደለም መስገድ ያለብህ። አሁን ገባህ አይደለ? አንተ ለሰራህ ነው አንተ መስገድ ያለብህ እንጂ አንተ ለሰራኸው አይደለም መስገድ ያለብህ። ምክንያቱም አንተ ለሰራኸው ከሰገድክ ጣዖት አምልኮ ይባላል። ጣዖት አምልኮ ማለት ሰው ላበጀው፣ ለፈጠረው፣ ለቀረጸው ልክ አሮን እንዳደረገው ማለት ነው። ለዛ ለቀረጸው ላበጀው ነገር ገባ ረስቶት ማለት ነው። ቀለሙ እንዲደርቅ እፍ ብሎ አራግፎ አይታችሁ አንዳንድ እህቶች ጥፍራቸውን ተቀብተው እንዲደርቅላቸው እንደሚያደርጉት እንደሱ አራግፈ አራግፈ ወይ ደረቀ ብለህ ስጨርስ frame ውስጥ ከተህ መስገድ ይሄ ከአእምሮ ችግር ጋር የተያዘ ሊሆንም ይችላል። እንግዲህ እሱን እንትን እንዳላለን እና አስበው እንጂ አይሰለችም እንዴ? ሁሌ አድነው አንተ አድነው አንተ መልሰህ ስዕሉን አድነው ትለዋለህ። ምንም እኮ አድነው አያውቅም። አንተ ነህ ስትረዳው የኖርከው ስትንከባከበው የኖርከው ሚስማር ተጠንቅቀህ የመታኸው ያው ሚስማር ደግሞ ተሳስተህ ከመታውም ሊያድን ራሱን ስለማይችል ተጠንቅቀህ አይደል የሰቀልከው። ያ ደግሞ ችግር ምንድነው? ከምን ጋር ይያያዛል? የተሰቀለውን ክርስቶስ መስበክ ስታቆምና ማመን መከተል ስታቆም ሌላ ነገር መስቀል ትጀምራለህ። ይሄ ደግሞ ሌላ ችግር ነው። የመስቀል ነገር ሲጠፋብህ፣ የመስቀሉ ስራ፣ የመስቀሉ ቤዛነት፣ የመስቀሉ ሚስጥር ሲጠፋብህ፣ የመስቀሉ ቃል ሲጠፋብህ አንተ ራስህ የራስን መስቀል ትጀምራለህ። የራሱ ችግር ነው እንግዲህ እንተንት ነው ካልም ማለት ነው። እና bro እንዴ እያሰብክ እንጂ አሁን በዚህ ዘመን ትሸወዳለህ እንዴ? አሁን መጡና ምን አሉ ወንድሞችህ በጣም እንደተጋለጠ ሲያውቁ እኛ by the way ስዕል አድኖ አንልም አሉ። ኧረ አትሉ ከመጽሐፋችሁ ላይ እናሳያችኋል። ዲያቆናችሁ ሲናገር እናሳያችኋል። አገልጋዮቻችሁ ስዕል አድኖ እያሉ ሲያስተምሩ እናሳያችኋል። ምንድን ነው የነቃው? እንግዲህ ትንሽ እዛ ቦታ ላይ የባነነው ነገር አለ ማለት ነው ልጁ። ለዚህ ነው no ስዕል አድኖ አንልም እኛ ቅዱሳን ስዕል ነው የምንለው አለ። የስዕልም ቅዱስ የለም brother፣ የስዕል ቅዱስ የለም። ምን ቀደሰ? እኛን የቀደሰን ደሙ ነው እና ደም ቀደሰው እሱን በምንም ብትመጣ bro በዚህ ዘመን በጣም መላፋት ነው የሚሆንና እህታችን ካደረገችው በጣም ያልተገባ በጣም አበሳጭ አበሳጭ አናዳጅ በጣም ትክክል ያልሆነ በተለይ ወንጌል አማኞችን በፍጹም የማይወክል ድርጊት አስታከን እሱን አውግዘን ስንጨርስ በዛ ወደ ገደለው መተናል ለማለት ነው። Thank you ኤርሚ፣ ቀጥሉ።
Thank you ዳግሻይ፣ ተባረክ፣ ጸጋ ይብዛልህ። ወንድሞች እንኳን ደህና መጣችሁላችሁንም እህቶችን ሆሲ ሀሲ ብሬ ቤካ ሰላም የና ባሚ እንደዚሁም ቢኒያ ወንድምነት ሁላችሁንም ሌሎቻችሁንም ሰላም ብያለሁ። Okay፣ የምትሉት ነገር ካለ እንድትሉ ፈቅዳለሁ ወገኖች። ሆሲ የምትናገሪው ነገር አለ እዚህ ላይ እድል ልስጣችሁ፣ ሁላችሁም ተናገሩ። የተወሰኑ ሰዎች ብቻ ጊዜውን እየያዝን ሌሎቻችሁ አድማጮች ከምትሆኑ የምትይው አለ ሆሲ? እሺ።
የለም ኤርሚ፣ ጸጋ ይብዛልህ።
እሺ ሆሲ ማነው ሀሲ የምትይው አለ?
ኤርሚ አንድ ሰው block ላደርግ ነው መቀጣል አለበት መቀደድ አለበት እያለ እዚህ ጋር መልክ የሚሰሩ ሰዎች አሉና ከፈቀድክልኝ ማለት ነው።
ማን ነው እሱ?
አዎ የእስራኤል ባንዲራ አድርጎ ከቻላችሁ
ናታን ነው አዲስ ክርስቲያን በጌታ I think ያመነ ይመስለኛል። አዎ፣ ባለፈው ላይ እንደዛ ሲል ነበረ። ናታን መረት አለት mute ይደረግና
Mute already አድርጌዋለሁኝ ስላላወቅኩት ነው ማንነቱን።
Thank you እንኳን ነገርከኝ። Yeah እሺ okay። ሀሲም I think ጥሩ ቦታ አለችን። ቤኪ ትችላለህ?
ኤርምዬ ሰላም ልበላችሁና በሀሳቡ ላይ እንደውም በሰፊው በታል አንተ ሰላምና ጸጋ ይብዛላችሁ። እንኳን አደረሳችሁ ለአዲሱ ዓመት። ያው ሰላም ልላችሁ ነውና ጌታ ዘመናችሁን ይባርክ።
አሜን። ተባረክ። እሺ እንግዳ እንቀበልና ከዛ እንቀጥላለን። ተባረኩ ወገኖች። Okay ሚስትረ ሰብ አሁን የገባኸው አልተጠቀምክበትም።
ኤርሚ፣ የዚህ ቤት user ምናምን አታስገቡ።
Okay፣ እሺ፣ thank you፣ ተባረክ።
Profile የሌለው፣ user ምናምን ስም የሌለው we don't recognize። ሌሎች
እሺ፣ መልካም ጸጋ ይብዛላችሁ። እሺ፣ thank you ቢኒያው። እሺ፣ ሰላም የቅድም ሰላም ብላለች። ከዛ ባሚ እንደውም መጀመሪያ እሱ ነበር የገባው። Okay፣ ባሚ በልና ከዛ ቢኒያው ይቀጥላል።
አዎ፣ ባሚ ይቀድመኛል። ባሚ የተናገረ
ባሚ፣ okay፣ ባሚ አይችልም። ስለዚህ የማይችሉ ወገኖች ቦታውን መልቀቅ አለባቸው። Thank you፣ ተባረኩ። Okay፣ አስዬም አትችልም። ቦታውን እንፈልገዋለን ለሌሎች ማለት ነው። I think yeah፣ ጸጋ ይብዛላችሁ። እሺ፣ ተባረኩ። ቢኒያው መቀጠል ትችላለህ።
እሺ፣ ወገኖች፣ በጌታ በኢየሱስ ክርስቶስ አምናችሁ የዘላለም ሕይወትን ያገኛችሁ ሁላችሁም በድጋሚ እንኳን ደስ አላችሁ። የጌታ ሰላምና ጸጋ ከእናንተ ጋር ይሁን። ገናው መግባቴ ነው እንግዲህ inform የተደረኩት አንዲት እህት I think ባለማወቅ live ላይ ስዕል ቀዳለች የሚል ወሬ ነው የሰማሁት if I'm not mistaken፣ እና ሊያናድድ የሚችል ነገር ነው በተለይ ኦርቶዶክሳውያን። ግን አሁንም ቢሆን ስዕል የሚያድን ስዕል የለም። እውነታው እውነት ነው። Okay፣ የሚያናድድ ነገር አታድርጉ እንላለን። ግን አሁንም ቢሆን ስዕሉን በተመለከተ አንደኛ በሰው እጅ የተሳለ ነው። ሁለተኛ አንድ ሰው ያንን ስዕል የራሱ ሲያደርገው በራሱ የገዛው፣ ገንዘቡ የገዛው፣ ይቅርታ፣ በገንዘቡ የገዛው ስዕል ነው ማለት own የሚያደርገው የራሱ። አንድ ነገር ገንዘቤን አውጥቼ ከገዛው የራሴ ነው። ለምሳሌ ስልኬ፣ ላፕቶፕ፣ ቤቴ ውስጥ ያሉ ነገሮች፣ የምጠቀምባቸው ነገሮች ልክ ገንዘብ አውጥቼ ስገዛ የራሴ ይሆናል። ነገር ግን ያው ስዕል ግን አሁን በተለይ so-called ቅዱሳት ስዕላት የሚባሉ አንድን ቤተ እምነት ይወክላሉ። አንድን ቤተ እምነት ይወክላሉ። በዚህ ደረጃ የሚያድኑ ናቸው ወይንም ቅዱሳት ናቸው ብሎ አንድ ቤተ እምነት በዚህ ደረጃ ካሰበ እና በዚህ ደረጃ ከተናደደባት ልጅቷ ላይ ማለት በስዕሉ ዙሪያ ያለው ጥልቅ የአምልኮ ሂደትም ይታይበታል። ስዕል አያድንም። በአጭሩ ስዕል አያድንም። አንድ ሰዓሊ የሳለው ስዕል ልትሰግድለትም አይገባህም፣ ልትዘምርለትም አይገባህም። አለማዳኑ ብቻ አይደለም፣ ቅዱስም ደግሞ አይደለም። የተቀደሰ የሚባል አሁን ቅድም ደግዬ ሲለው እየሰማሁ ነበር፣ ደስ ነው ያለኝ። የተቀደሰ የሚባል ስዕል የለም፣ ቅዱስ የሚባልም ስዕል የለም። ስዕል የለም። እግዚአብሔር አምላክ ሰውን ነው የቀደሰው፣ እኛን ነው የቀደሰው። በልጁ በክርስቶስ ኢየሱስ ደም ቅዱሳን አድርጎ ያቆመው እኛን ነው። እና ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ ቅዱሳንና ነውር የሌለብን ሆኖ ያየን እኛን ነው። ስዕል የሚባል ነገር የለም። አሁን ነገሮችን ከሰዎች ዓይን ዞር አድርጎ ጠፊ እንደዚህ በአጭሩ fragile የሆኑ፣ ሊቀደዱ የሚችሉ፣ የሆነ ነገር ቢጠፋ አብረው ሊጠፉ የሚችሉ፣ ቃጠሎ ቢነሳ ሊቃጠሉ የሚችሉ፣ ራሳቸውን ማዳን የማይችሉ እነኚህን object ኦች፣ እነኚህን እቃዎች እነዚህ ፊት ለፊት ሰው ይሰግዳል፣ ቅዱሳን ናቸው ብሎ ያመልካል። የጸጋ ስግደት ምናምን ትሉናላችሁ። አይ ነው የጸጋ የሚባል እናንተ ቤት ሁሉ ጸጋ ነው። አምላክነትም በጸጋ ተሰጥቷችኋል። ስለዚህ እንደዚህ አንደባበቅም። ከዚህ በኋላ እውነት እውነቱን ስንነጋገር ስዕል ለስዕል መስገድ፣ ስዕልን በዚህ ልክ ስዕልን ቤት ውስጥ ሰቅሎ በጣም የሌለ reverence ለስዕል ማሳየት የጣዖት አምልኮ ስርዓት ነው።
ወንድምነት እንግዳ
ማለት ግን እንትን አንልም ወይ?
እንግዳ ገብቷል። እንግዳ ሲገባ ለእንግዳ ስጡና እንግዳ ከሚቀመጥ አሁን አስወጣቸው። ሆሲ እንትን ስላላደረገ፣ mute ስላላደረገ። እሺ፣ ችግር የለውም።
እና ተመልሰህ ግባ የላከው አሁን።
አንዳንድ ጊዜ እንግዳ ሲገባ ለእንግዳ ጊዜ መስጠቱ እኛ አለብን። ከዛ እነሱ ከሄዱ በኋላ እኛ ማውራት እንችላለንና okay፣ ወጣ ማለት ነው። በቃ ቀጥል አሁን።
Okay፣ እና እሺ፣ ያው አሁን ገብተህ የነበርከው ልጅ መልሰህ መላክ ትችላለህ። እናስገባና እናወራለን። እና ምንድን ነው ራሳቸውንም ማዳን የማይችሉ ስዕሎች ፊት ለፊት በገንዘባችን የገዛናቸው ሰዎች እንትን ያሉ የሰሯቸውን ስዕሎች መስገድም ሆነ ምንም አይነት የአምልኮ ስርዓት ማድረግ ከጣዖት አምልኮ ጋር ድብን ያለ የተገናኘ ስርዓት ነው እንጂ መጽሐፍ ቅዱሳዊ አይደለም። አትስገዱላቸው። በምድርም ያሉ ከምድርም በታች በሰማይም ያሉ አንዳች ነገሮች ሁሉ አትስገዱላቸው። አራት ነጥብ። ይሄ ነው ያለው ስዕልን በተመለከተ። እቺ ቀደደች የተባለችዋ ልጅ እኔ ገና አሁን እየሰማሁ ነው።
አሁን ከሰማው ግን በኋላ I have no idea፣ ቪዲዮንም ስላላየው ብዙ comment ማድረግ አልፈልግም እዛ ላይ። ግን either way live ላይ ሆኗ ከቀደደች ምናምን ልክ ነው ብዬ አላምነው። ያው ሰዎችን provoke ለማድረግ ካልሆነ አይጠቅምም እና እንደዛ ነው። ተባረኩ። ኦርቶዶክሳውያን ካላችሁ ላኩ፣ እናስገባችኋለን።
ቢኒ፣ ያው
ወይ
ቢኒ እንግዳ እያስገባችሁ ቀጥሉ። መጣሁኝ።
Okay፣ እሺ፣ no problem። Okay፣ ኦርቶዶክሳውያን Life of ሙሴ። እሺ፣ Life of ሙሴ።
አይ ሰላም፣ እንዴት አደራችሁ?
እግዚአብሔር ይመስገን። እንደ ከየት ቤተ እምነት ነው ወንድሜ?
እኔ ኦርቶዶክስ።
በጣም ጥሩ። እንኳን ደህና መጣ።
እንኳን ደህና ቆያችሁን ሁላችሁም። ሰላም፣ ደህና ነሽ ወይ? ተጠፋፍተናል። ከእሷ ጋርስ ብዙ ጊዜ እንተዋወቃለን።
Okay።
ሰላም።
አይ እኛ ያው
እሺ አላችሁ ወገኖች?
ሰላም ነው አለን።
Okay። ሊዲያ ኬት ቤተ እምነት ነው አሁን የገባችሁ ከታች? ሊዲያ።
ሊዲያ አማኝ ትመስለኛለች።
እሺ ነታች አስወርጃታለሁ። Okay፣ Life ኬት ቤተ እምነት ነው አውርታችሁታል?
አዎ፣ ኦርቶዶክሳዊ ነው Life።
Okay።
ቅን የሆነ ልጅ ነው። ቀጥሉ ቀጥሉ።
እሺ፣ ቀጥሉ በቃ።
እሺ፣ ተናጋሪው ስዕል ሰው ሲቀደው ለምን አይናገርም የሚል ርዕስ አለ። እንግዲህ ስዕል አድኖ ያው በመባል ይታወቃል በኦርቶዶክሳውያን ዘንድ። መጽሐፍቶቻችሁ አንዳንድ ገድላት ስዕል አድኖ ብሎ ነው refer የሚያደርጋቸው። ስዕል አድኖ ያው ግዕዛዊ expression ነው፣ ግን የሚያድል ስዕል ማለት ነው። እና እነኚህ ስዕላት ቅዱሳን የሚባሉ ስዕላቶች አንደኛ አሉ ወይ፣ የምርም ማዳን ይችላሉ ወይ፣ የሚያድን ስዕል ለምንድን ነው የሚባሉት የሚል ጥያቄ ይዘናል። እንግዲህ ራሳቸውንስ ማስመለጥ ይችላሉ ወይ? Life of ሙሴ።
እሺ፣ ስለ አድኖ በየሁሉም እምነት የተለያየ እምነት ሰው የሚከተለው ይሆናል የራሱ ሁሉም እምነት። እኔ ኦርቶዶክስ በመሆኔ በቤቴ የማርያም ስዕለ አድኖ አለ፣ የገብርኤል አለ። እንደየእምነታችን ከቤታችን የማይጠፉ ነገሮች አሉ እና I think ቤተክርስቲያንን እንኳን በሚያቃጥሉ ሰዓት እንኳን ቤተክርስቲያን ራሷን ማዳን እንዳይነድ ምናምን ማድረግ ይቻላል አይደለ? ሁሉም ነገር ተጠያቂነት ያለው ሰማይ ላይ ነውና በምናደርገው በምናከናውነው እኛ ክብር ስለምንሰጥ ክብር እንሰጣለን። ሌላው ደግሞ ፕሮቴስታንት የሆነ ደግሞ የራሱ የሆነ ነገር ይኖረዋል። ፕሮቴስታንት ሆኖ ቤቱ መስቀል ሊኖር ይችላል። ያ ሰው ሁሉም የየግሉን ነው። ሙስሊም ጋር ብትሄድ ደግሞ የሙስሊም አለ የሚደረግ መስጊድ ላይ ውስጥ ላይ ብዙ ጊዜ እኔ ያው ሰፈር መስጊድ ስላለ ከልጆች ጋር ገብቼ የማያቸው ነገሮች ስላሉ ሁሉም እንደየራሱ የሚያድነውን ነገር ሊያደርግ ይችላል እና ተጠያቂነቱ ያው በሰማይ ቤት ነው ለማለት ያክል ነው።
Okay፣ ስዕሉ ግን በራሱ ራሱ ማዳን አይችልም አይደል?
ማለት ቤተክርስቲያንም ሲቃጠል ያቃጥላሉ አይደል? ብዙ ጊዜ ቤተክርስቲያን ሲቃጠል እናያለን። መስጊድ ሲቃጠል፣ church ሲቃጠል እናያለን አይደለ?
አዎ፣ አይ ግን ስዕላቶቹ አሁን እንደዚህ ቃጠሎ ቢነሳ፣ damage ቢነሳባቸው ወይንም የሆነ ለምሳሌ እንደው natural የሆነ ወይንም ተፈጥሯዊ የሆነ አደጋ ቢነሳ ስዕሎቹ ራሳቸውን ማዳን ይችላሉ።
ያድናሉ። ብዙ ጊዜ እንዳየው ከሆነ ከብዙ ቤተክርስቲያኖች ሲቃጠሉ የሆነ መጽሐፍት ወይ ተርፎ ታገኘዋለህ። ብዙ ነገር damage ሆኖ የማርያም ስዕል ከነ ልጇ አቅፎ ያለችው ከመጽሐፍቶች ከሚቃጠሉት ውስጥ ለብቻ እሳት ሙሉ ዙሪያን አቃጥሎት እሱ ብቻ ይቀርበታል። ካየ ነው
ስለዚህ እያልከኝ ያለው ስዕሉ ራሱን ማዳን ይችላል ነው?
ይችላል፣ በደንብ ይችላል።
እሺ፣ አለ አንድ ስዕል አድኖ
ያ ሁሉ damage ሲደርስ እ?
አንተ ስዕል አድኖ አለ አይደል ቤት ውስጥ?
እኔ አለኝ፣ እመብርሃን አለች ከነ ልጇ።
እመብርሃን ከነ ልጇ። Okay፣ እመብርሃን ከነ ልጇን አሁን አንስተ ብትቀደው። እሺ ዳጊ ቀጥል።
አይ፣ የትኛው moment ላይ ነው ማዳን የሚጀምረው? እየተሳለ ነው? ልክ ተስሎ ሲጨረስ ነው? ልክ ስትገዛው ነው? ቤት ሲገባ ነው? የትኛው moment ላይ ነው ማዳን የሚጀምረው? ምክንያቱም በመካከል ስንቴ ወድቆ ራሱን አላዳንም። ያው አንተ ቤትም ገብቶ በእርግጥ አላዳንም፣ ግን አድኗል የምትለን ከሆነ ወይም ያድናል የምትለን ከሆነ የትኛው moment ላይ ነው ማዳን የሚጀምረው? ስዕሉ ግማሽ ላይ ነው ማዳን የሚጀምረው? ገና ሲወጠን ነው? ሲሸጥ ነው? ስትገዛው ነው? ቤት ሲገባ ነው? እና የትኛው moment ላይ ነው ማዳን የሚጀምረው? እና እስኪ እሱንም ብትነግረን።
እሺ፣ ለምሳሌ እኔ በአንድ ወቅት የደረሰብኝ ነገር ነበረ። I think driver ነኝ፣ ከሀገር ወደ ሀገር እንቀሳቀሳለሁኝ እና የሆነ ሰዓት ላይ ካለሁበት ሀገር ወደ አዲስ አበባ በተጠራሁበት time almost 6 ሰዓት አካባቢ ነው ውጣ የተባልኩት፣ ቀን 6 ሰዓት ማለት ነው። እና ቀኖቹ ሁሉ ከብዶኝ ነበረ። የዛ ሰዓት ጨንቆኝ ነበረ፣ ከብዶኝ ነበረ። ራሴን even ቱታ አረኩኝ፣ ቁምጣ አድርጌ ሸበጥ አድርጌ ልነዳ ቦርሳ ይዤ ስወጣ ከበር መውጣት አቅቶኛል። ማለት ውስጤ ምን እየነገረኝ እንደሆነ አላውቅም። ማለት በቃ የሆነ ፍርሃት ስሜት የተሰማኝ ወቅት ነበር የዛ ሰዓት ማለት ነው። Even አከራዬ ራሱ ሙሴ ዛሬ ምን ሆነሃል? መንገድ እየሄድክ ነው? አዎ። ምን ሆነህ ነው የደበረ? በጣም የተጨናነክ ይመስላል
እንትን ቆይ አንዴ ወንድማችን፣ አንዴ አንድ ታሪክ ታውቃለህ? መጽሐፍ ቅዱስ ላይ ልትድን ትወዳለህ ሲለው ውሃው ሲንቀሳቀስ ማንም ይጨምረኝ የለም መላእክቱ እንትን ብሎ እንትን ወደ ሀሳቡ ቀጥታ ትሄድልናለህ ወደ መልሱ እባክህን በዛው አንዳንድ
አልኩ። ስለ ልነግርህ እኮ ነው ያለሁበትን moment እኮ ልነግርህ ነው። በዛ ሰዓት
እኮ እንዳለ ከእንትን ጀምረህ ከትውልድ እንትን ከጀመርክ ይከብዳል በጣም። ቀጥታ ሀሳቡን ብትነግረን። Thank you።
ነገር ሀሳቡ ከቤት ስወጣ በሰዓቱ አልኩ እኮ በቃ ደብሮኝ ነበረ። ልክ ልወጣ ስል ተመልሼ ጸሎት አድርጌ አድርሼ የማርያምን ስዕል እናቴ ዛሬ ምን እንደሆነ ከብዶኛል አላቅም፣ በቃ መንገዱን የሰላም አድርጊልኝ ብዬ ወጥቼ ልብስ ቀይሬ እንደ አዲስ ነው የወጣሁት። ስወጣ ግን ፊት ለፊቴ የገጠመኝ ነገር ሌላ ነገር ነበረ። ከዛ ነገር ውስጥ ሌላው damage ሲሆን እኔ አልፌ በዛ ሰዓት ከቆምኩበት ቦታ ላይ ነው already እንደ መገደል በለውና ብዙ ነገሮች ለሌሎቹ ሲደርስ እኔ ከዛ መሀል አምልጬ የወጣሁበት ቀን ነው ያለ እኔ even ከወጣሁ በኋላ ጨንቆኝ ተመልሼ ጸሎት አድርጌ ፈጣሪን አመስግኜ እሷም ተማጽኜ ወጥቻለሁ፣ ድኜበታለሁ።
አዎ፣ ግን ሙሴ
I think
የዳጊ ጥያቄ አልገባህም። መቼ ነው ስዕሉ ማዳን የሚጀምረው? ሲሳል ነው? ሰዓሊው መሳል ሲጀምር ነው ስዕሉ ማዳን የሚጀምረው? ወይንስ ተስሎ ካለቀ በኋላ ነው? ወይንስ አንተ ገዝተኸው እጅ ሲገባ ነው ስዕሉ ማዳን የሚጀምረው? ሙሴ ወዴት ሄደ? ማንም አላስወጣውም አይደል?
አይ ይሄን ሰውዬማ አስገቡልን፣ መልሱት፣ መልሱት፣ መልሱት። ምስክርነት ጥሩ እየሰማን ነበር።
ሙሴ እስቲ ተመልሰን ነው ወንድም አለ። I don't see him.
አዎ ሌላም ሰው ካለ እንደው ቢኒ የኔ ጥያቄ ስለሆነ ነው ብታስመልሱልኝ ደስ ይለኛል። የቱ moment ላይ በቃ አሁን officially ተመርቋል ተብሎ የሚጀመርበት አለ አይደል? በቃ አሁን ስራ ጀምሯል የሚባለው የትኛው moment ላይ ነው?
እኔ ይመስለኛል ዝም ብዬ ሳስበው አላቅም ይመስለኛል ልክ ገንዘብን ከፍለ እጅ ላይ ስዕሉን ስታስገባው ይመስለኛል። ገንዘብ ከመክፈል በፊት እንኳን I don't think so። ለማንኛውም ግን
እና
ይህን ጥያቄ
እንደ አንዳንድ ሙሰኞች ብሩ እጃቸው ሲገባ ነው የምትለኝ መንቀሳቀስ የሚጀምረው፣ መናገር የሚጀምረው። እስከዛ ዲዳ ይሆንና ልክ ብሩን ስታስነካው በአንዴ ይተረተራል ነው የምትለኝ። ወይ ጌታ ኢየሱስ! እስቲ ቆይ፣ አዎ፣ ለነገሩ ገንዘብ ማናገረው የለም ትላለህ። ገንዘብ መጥፎ ነው የምንለው ለዚህ ነው። አንዳንዴ በአግባብ ካልተጠቀሙበት። አዎ፣ በገንዘባችሁ እንኳ እንትን አትግዙ፣ ስዕል አትግዙ ማለት ይሄ ለማስዋቢያ ምናምን ችግር የለውም። እሱ እኔ ያድናል ብላችሁ እየተበላችሁ ነው።
አዎ፣ እና ኦርቶዶክሳውያን ላኩልን ላኩልን፣ ኑ ግቡና አስረዱን። አሁን የምትልኩ ግን ኦርቶዶክሳውያን ብቻ መሆን አለባችሁ። ኦርቶዶክሳውያን ብቻ፣ ወንጌል አማኞች አገልጋዮች ካልሆናችሁ በቀር አሁን ብዙ እንትን አለ።
እሺ ወገኖች አላችሁ?
አለን አለን። ኤርሜ ቆይ ሰው እያስገባው ነው።
Okay።
ወልደ ብርሃን።
አስገባና ሰዎች ካሉ፣ ካልሆነ ይወርዳሉ።
Live ወልደ ብርሃን።
መምህር።
አቤት፣ ጤና ይስጥልኝ።
Okay፣ mute ዎትን ያንሱት መምህር፣ ትንሽ ጩኸት ስላለ ወዲያው ነው።
አሎ፣ ጤና ይስጥልኝ።
እንደምን መጡ?
እግዚአብሔር ይመስገን። ደህና ናችሁ? እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን መምህር። ኦርቶዶክስ ቤተክርስቲያን አገልጋይ ኖት?
አዎ፣ ብዙ ጊዜ ተናግሬያለሁኝ።
እሺ፣ የሚያድን ስዕል አለ ወልደ ብርሃን?
እንግዲህ ስዕል ማለት ቅርጽ በሰው እጅ የተሰራ ለማለት ነው።
አዎ፣ ለምሳሌ የማርያም ስዕል አለ፣ የጊዮርጊስ አለ፣ የአቦይ አለ፣ የተለያዩ አቡኖች አሉ።
አይ፣ እንግዲህ በቤተ ክርስቲያናችን በጥንቱ ዘመን ስዕል መማሪያና ማስተማሪያ ነው የነበረው። ግን በጊዜ ሂደት እንግዲህ የአርትዖት ስራ ማለት የሚያቃኑ ሊቃውንት በሆነ ጊዜ ላይ ስላልነበሩ፣ ባልነበሩበት ዘመን እንግዲህ ዝም ብለን እንደ ሕዝብ እንዲያው ከማስተማሪያነቱ ባሻገር ሰዎች ለስዕሉ ባለቤት ይወክላል በሚል እንደዛ እንደሚያደርግ የመጣ እሳቤ ነው እንጂ የእግዚአብሔር ቃል በሰው ስራ ምንም ሊሰራ እንደማይችል ይናገራል። እና ስዕል ማስተማሪያ ነው። በቤተክርስቲያናችን በጽሁፍ ደረጃ የምናገኘው አንዳንድ ሰነዶች የሉም ማለት አይደለም። ስዕል አድኖም እንለዋለን። ያው በልማድ እንዲሁ በትውፊት የመጣ ነው እንጂ ስዕል አያድንም። ማስተማሪያ፣ መጻፍና ማንበብ ለማይችሉ ግን ማስተማሪያ እንጠቀምበታለን። በድሮ ዘመንም እንደዛ ነበረ። ግን ከጊዜ ሂደት በኋላ እንደምትሉት መያዙ አልቀረም። በዛ ምክንያት ነው ስዕል አድኖ የሚባለው። የሚያድን ሆኖ ሳይሆን እንዲያው መዳን በጌታችን በአምላካችን በኢየሱስ ክርስቶስ በማመን ብቻ እንደሆነ መጽሐፍ ቅዱስ ይናገራል። ቤተክርስቲያናችንም እንደዛ ነው የምታስተምረው። ግን ደግሞ ከዛ አለፍ ብሎ ትንሽ ከአርትዖት ከማቃናት ርቀን ስለነበረ እንደዛ መሆኑ ሆኗል ማለት ነው።
አይ።
ዘያምን በወልድ ቦ ሕይወት ዘለዓለም እያለች ቤተክርስቲያን እንዲሁ ደግሞ በሰው ሰራሽ በስዕልም በቅርጽም ይዳናል ብላ ልትሰብክ አትችልም። ግን እንዳልኳችሁ ቅድም ያው ሊቃውንት አባቶች አሁን ከ2 ወር ከ3 ወር በፊት ይመስለኛል ዝክረ ኒቅያ በሚል ተሰባስበው መጽሐፍቶቻችን መፈተሽ እንዳለባቸው፣ አጠቃላይ ስነ ስዕሉ ስዕላትን፣ ቅዱሳት ስዕላትን በተመለከተ፣ መጽሐፍቶች፣ የአገልግሎት መጽሐፍት በተመለከተ መፈተሽ እንዳለባቸው ከብፁዕ ቅዱስ አባታችን መመሪያ ተሰጥቶ እየተፈተሸና እየተስተካከለ እንደሆነ ነው የምናውቀው። እንዳላችሁት ግን በመጽሐፍም አለ የሚልም ሰው የለም ማለት አይደለም። ግን እንደዛ አይደለም ነገርየው። ቤተክርስቲያናችን ዋና የአምልኮ ማዕከሏ ቅዳሴ ነው። በቅዳሴ ላይ ደግሞ ወንጌላትና መልእክታት ናቸው የሚነበቡት። ትምህርት የሚሰጠው በዛ ነው። እና ዘያምን በወልድ በሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው ብላ የሰበከችና ያስተማረች ቤተክርስቲያን በስዕልም ይዳናል ብላ መስበክ አትችልም። እና ስዕል ደግሞ ቅድም እንዳልኳችሁ ለማስተማሪያ ነው፣ መማሪያ ነው። መጻፍና ማንበብ ለማይችሉ፣ በተለይ ደግሞ መስማት ለማይችሉም ጭምር በስዕሉ የጌታ ስራ፣ የእግዚአብሔር ስራ፣ በእኛ ላይ የሰራው የማዳን ስራ እንዲገባቸው ነው ስዕሉ የሚጠቅመው እንጂ ከዛ ውጭ ምንም በመጽሐፍ ቅዱስ በእግዚአብሔር ቃል ስናየው ምንም ጥቅም የለውም ሌላ።
Okay፣ ግን ቤተ ክርስቲያኒቱ እኮ በድርሳናት ላይ ገድላት ላይ እኮ የተጻፈ አለ አይደል? ለስዕለ አድኖች ለምሳሌ ታምረ ማርያም ላይ ይመስለኛል ለስዕለ አድኖች የማይሰግድ ሰው መታሰቢያው ይጥፋ ብሎ ስዕሉን ከፍ አድርጎ እንደሚያድን አድርጎ ይናገራል።
አዎ፣ ልክ ነው። ወቅድመ ስዕላ ስግዱ ዘኢሰገደሰ ለስዕላ ይደምሰስ እምቅዋሙ ወኢይትዐወቅ ዝክረ ስሙ ወይቤሉ መላእክተ ሰማይ አሜን ወአሜን ይላል። እንግዲህ በመጀመሪያ ደረጃ ተአምረ ማርያምን በተመለከተ ሊቃውንቱ አይተው ይስተካከላል፣ ይቃናል ያሉትን አቃንተው ወይ ደግሞ የሚያግዱትም ካለ አግደው መጨረሻ ላይ መግለጫ እስኪሰጡ ጥረት መጠበቁ መልካም ነው። እኒህና እንዲያ የመሳሰሉትን ለማረምና ለማስተካከል ነው። አባቶች መሰብሰብ አለብን፣ መጽሐፍቶቻችንን መፈተሽ አለባቸው፣ መፈተሽ ማየት አለብን ያሉት እኮ ከታምረ ማርያም ጀምሮ ያሉትን ገድላትና ታምራት ነው እንጂ አንድ ሰው ለስዕል አልሰግድም ስላለ እናስተምረዋለን፣ እናመጣዋለን እንጂ ባለበት ይደምሰስ ይጥፋ አይባልም። ይሄ እርግማን ነው። ቤተክርስቲያናችን ደግሞ ከጌታችን ከኢየሱስ ክርስቶስ የተቀበለችው፣ ከሐዋርያት የተቀበለችው ትምህርትና አስተምሮ ሰዎችን አስተምራ አጥምቃ ቃሉን እየመገበች ታሳድጋለች እንጂ አልሰግድም ስላለ አንድ ሰው ይጥፋ አይባልም። እንዲያው የስህተት ትምህርት እንኳን ቢያስተምርና ቢማር እንዲሁም ቢናገር በል ውጣልን፣ በቃ የራስህን ቻል፣ ቤተክርስቲያናችንን አታበላሽብን ተብሎ ለምእመናኑ ይነገራል፣ ይለያል እንጂ ባለበት አጥፉት አይባልም። የሰው ልጅ እዚህ መሬት ላይ መኖር መብቱ ነው እና በስላሴ አምሳል ለተፈጠረ ሰው ለስዕል አልሰግድም ስላለ ይጥፋ አይባልም። ይሄ በሆነ ዘመን ላይ እንዲሁ አባቶቻችን እንደሚሉት ስርዋጽ የገባ አስተምህሮ ነው። ትክክል እንዳልሆነ ነው የሚናገሩት። ቅድም እንዳልኩት ደግሞ ጉባኤ ተደርጎ እንግዲህ እየፈተሹት ስለሆነ መጨረሻ ላይ የሚሉንን ነገር መጠበቁ መልካም ነው። ምናልባት አቃንተው ይሄ ተስተካክሏል፣ በዚህ በዚህ ይጻፍ የሚሉትም ይኖራል። ጭራሽ ይታገድ የሚሉትም መጽሐፍ ይኖራል። ምናልባት ያው መጠበቅ አለብን እንጂ ይሄና ይሄ የመሳሰሉት ናቸው ማስተካከል አለብን። እኛ ሊቃውንት፣ የቤተክርስቲያን ሊቃውንት ቁጭ ብለን ማየት አለብን ያሉት ሊቃውንቶቻችን ለዚህና ለዚያ የመሳሰሉት መጽሐፍት ነው። በተለይ የእግዚአብሔርን ቃል የሚጻረሩ፣ የእግዚአብሔርን ክብር፣ ጌታችን ኢየሱስ ክርስቶስን ለእኛ ሲል የከፈለውን ዋጋ የሚያሳንሱና የሚቃረኑ መስተካከል እንዳለባቸው ተስማምተው ብፁዓን አበው ሊቃነ ጳጳሳትና ሊቃውንት አባቶቻችን፣ የሊቃውንት ጉባኤ፣ ትልቅ ጉባኤ ያለን፣ ቁጭ ብሎ ፈትሾ አስተካክሎ መጨረሻ ላይ መግለጫ ይሰጣል። እንጠብቃለን። የቀረም ካለ እየተከታተልን፣ ያልገባንም ካለ እንጠይቃለን፣ ያስረዱናል። አይ እንዲሁ የተረሳም እንዲሁ የነጠበም የጎደለም ካለ ደግሞ ያስተካክሉታል ማለት ነው እንጂ እውነት ነው፣ ጥያቄያችሁ ልክ ነው ይባላል። በተጨባጭ የመጽሐፍ ቅዱሳዊ ሰነድ የለውም እንጂ ስዕል አድኅኖም ይባላል። ልክ ነው፣ የለም ማለት አይደለም፣ ግን የሚስተካከለው ለዚያ ነው ለማለት ነው።
ትንሽ ድምፅ አለ እርሶ ጋር እንትን።
ምን የሚረብሽ ድምፅ አለ?
አሁን ትንሽ ከጀርባ ድምፅ አለ። አዎ።
Okay። እሺ፣ አሁንስ? አሁን ይሻላል?
አሁን ይሻላል። Thank you።
እሺ።
አሁን ችግሩ ምን መሰለህ አባ፣ አሁን አብዛኛውን ኦርቶዶክሳዊ እነኚህን ስዕላቶች በእውነት ያድኑኛል ብሎ ይተሻሻቸዋል፣ ይሰግዳል ለስዕሎቹ። እኔ እንደው ብዙ ሳረቅ የራሴ family ውስጥ ሳድግ እንግዲህ የማየውን ነው የምናገረው። አሁን አንዳንድ ስዕላቶች እንደው mother ከምትቀባቸው ሽቶ ይልቅ ስዕላቶቹ ጠግበዋል ያንን ሽቶ። ከዛ ተሻሾቸዋል፣ በቃ ይሰግዳሉ በዛ ፊት። ይሄ ደግሞ ትክክል አይደለም። ይሄ በቃ ድብን ያለ የጣዖት አምልኮ ነው ስርዓቱ በዛ ከተካሄደ እና ያድናሉ ተብሎ ነው አብዛኛውን እንግዲህ ኢትዮጵያዊ፣ አብዛኛውን ኦርቶዶክሳዊ፣ በተለይ የኢትዮጵያ ኦርቶዶክስ አሉ፣ እንደዚሁም በውጭ ዓለም አንዳንድ በእንደዚህ አይነት እንትን የተያዙ፣ ስርዓት የተያዙ እና በዛ ፊት ስግደቱ ምኑም ያድናሉ ከሚል እሳቤ ነው። እና አሁን እርስዎ ደግሞ እያሉን ያሉት አይ ቤተክርስቲያኒቱ እንኳን originally እንደዚህ አልነበረችም፣ ስርዋጽ ነው ይሄ፣ አስተምሮውም ስርዓቱም ስርዋጽ ነው ካሉን ለመላው እንግዲህ የኢትዮጵያ ኦርቶዶክስ ምንድን ነው የሚያስተላልፉት መልእክት?
አመሰግናለሁ። በእውነቱ ቅድም እንዳልኳችሁ ቤተክርስቲያናችን ያው እናንተም እንደምታውቁት በታሪክም በግዛትም በጣም ሰፊ የሆነ ታሪክ ነው ያላት። ለ management ም ትንሽ የሚያስቸግር ሁኔታ እንደሆነ ነው የሚታወቀው። ለምንድን ነው እንደዛ ምለው? እንግዲህ አንድ የእምነት ተቋም በታሪክም በግዛትም እየሰፋ ሲሄድ ለ management ም ስርዓት አምልኮና ስርዓት አስተምሮቱም ለመጠበቅና ለማስጠበቅ የተወሰነ አስቸጋሪ እንደሚሆን ይጠበቃል። ለምንድን ነው እንደዛ የሚሆነው? በጣም ተከታይ እየበዛ ሲሄድ ሊቃውንቱን እና መጽሐፉን ልክ እንደ ቤሪያ ሰዎች በሐዋርያት ስራ እንደተጠቀሰው በተሰሎንቄ ከነበሩ አይሁዶች የበለጠ አስተዋዮችና ልባሞች ስለነበሩ ቃሉን ዕለት ዕለት እንደዛ ነው ወይ ብለው ይፈትሹትና ያረጋግጡ ነበረ ይላል መጽሐፉ። እና አንድ የእምነት ተቋም በተከታይ ብዛት እየሰፋና እየሞላ ሲሄድ ምዕመናኑ ሊቃውንቱንና ምሁራኑን የወንጌል መልእክተኞችን እና የወንጌል ባላደራዎችን ከመጠየቅ ይልቅ ሲንቀሳቀስ ወዲያና ወዲህ ከአንድ ሀገር ወደ ሌላ ሀገር ሲሄድ ያየውንና ያገኘውን ስርዓት አምልኮ እየተለማመደ ተመልሶ ወደ ቤተ ክርስቲያን ሊያስገባ ይችላል። በዚያን ጊዜ ደፋርና የወንጌል ቁጭት ያለበት ሊቅ ከታጣ እንዲው ይሄ ከውጭ የመጣ ስርዓት አምልኮ ልምምድ ወደ ቤተ ክርስቲያን ገብቶ የአስተምሮና የስርዓት አምልኮ አካል መሆኑ አይቀርም። የእኛም ቤተ ክርስቲያን በታሪክ ስናያት የዚህ ሰለባ ናት። እንግዲህ በታሪክ እንደምናውቀው በሊቃውንት አባቶች በወንጌል ባላደራዎች ከመመራት ይልቅ በነገስታቱና በመኳንንት እጅ ወድቃ እንደነበረ ይታወቃል። እንግዲህ ነገስታት ደግሞ ዙፋናቸውን ከመጠበቅ ይልቅ የቤተ ክርስቲያኒቱን የአስተምሮ አደራ መጠበቅ እንደማይችሉ ይታወቃል። ደግሞ ህዝቡን ለመሰብሰብ ብሎ የህዝቡ ባህልና ልምምዶች ወደ የእግዚአብሔር መድረክ ያመጡታል። ይሄ በዓለም ደረጃ ስናጠና የታወቀ ነገር ነው። የእኛ ቤተ ክርስቲያን ደግሞ ለዚህ ውጥንቅጥ ውስጥ የገባ ነው ራሱ ስናየው እንግዲህ ነገስታት ቤተ ክርስቲያኒቱን ህዝቡን ለማስተዳደር ብለው ሲቆጣጠሯት ወደ ተለያየ የዓለም ሀገራት ሲሄዱ በዚያ ሂደው ያዩትንና የተመለከቱትን ስርዓት አምልኮ ለዙፋናችን ይጠቅማል ብለው ያሰቡት ወደ ቤተ ክርስቲያናችን አምጥተው እንግዲህ ያስገቡታል ማለት ነው። እና የቤተ ክርስቲያናችን ችግርም ሊቃውንቱ አባቶች አሁን በህይወት ያሉትም ያውቁታል ይሄ ችግር። ለዚያም ነው ቁጭ ብለን መመካከር አለብን፣ መጽሐፍቶቻችን መፈተሽ አለብን። ከእግዚአብሔር ቃል አንጻር ሲታይ የሚቃረን ነገር ካለ እየተመዘነ ሳንሱር ያሉት ብፁዕ ቅዱስ አባታችን እኮ ለዚህ እኮ ነው ሳንሱር ያስፈልጋል ብለው እንግዲህ መመሪያ ሰጥተው ስራ እየተካሄደ ነው። እና ቅድም እንዳልኳችሁ የሰው ስራ እንግዲህ በሰው እጅ የተሰራ ነገር የእግዚአብሔርን ነገር መተካት አይችልም። የእግዚአብሔር ነገር መተካት የሚችለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እንዴ ማእከለ እግዚአብሔር ወማእከለ ሰብእ የተባለው እኮ ለዛ እኮ ነው። ዘያምን በወልድ በሕይወት ዘላለም ብለን ስናበቃ በሰው እጅ ስራ መዳን ይቻላል የሚል አስተምህሮ የሰው ሐሳብና የሰው አስተሳሰብ፣ የሰው አመለካከት፣ የሰው ልምምድ ነው። ለዚህም ነው ሊቃውንቱ መጨረሻ ላይ ጨርሰናል ብሎ መግለጫ ሲያወጡ እንግዲህ የሚያረካ ነው ወይ ከመጽሐፍ አንጻር መዝነው ነው ወይ የጨረሱት? ያኔ እንሰማለን እናያለን። ግን ቅድም እንደተባለው ምዕመናኑም በወንጌል ልክ እየሄዱ ነው ማለት አይቻልም። በተሟላ ወንጌል ሰብከናል ብለን ማለት አንችልም። መጓደል እንዳለ ገና ያልደረስንበት እንዳለ ይታወቃል። እና ጥያቄውም የእናንተ ጥያቄ የሚነሳ ከዚህ ይመስለኛል። ቅድም ወንድማችን እንዳሉት በእያንዳንዱ ቤተሰብ ስናይ እነሱ ራሳቸው መጽሐፍን አይተው አንብበው ተረድተው ሳይሆን እንደዚህ አይነት አምልኮ ጥሩ ነው ብለው ራሳቸውን ያመኑበትን በየቤቱ ማድረጋቸው የማይቀር ነገር ነው። ይሄ ደግሞ በዘመነ መሳፍንት የታየ ነው። በዘመነ መሳፍንት ስናይ ንጉሥ ስለሌለ ሁሉንም ሕዝብ በአንድ ቃል መምራት የሚችል ንጉሥ የሚያማክል ስላልነበረ ማንም ሰው በፊቱ መልካም የመሰለውን ያደርግ ነበረ ይላል የዘመነ መሳፍንት መጽሐፈ መሳፍንት ማለት ነው መጽሐፍ ቅዱስ። እና የእኛም ቤተ ክርስቲያን ዝርጋታዋ ሰፊ ስለሆነ ማንም ሰው ከመጽሐፉ አንጻር ይሄዳል ብለን ማለት አንችልም። የራሱ የሆነ ስርዓት አምልኮ ከወላጆቹ የተቀበለውን ስርዓት አምልኮ ይዞ ወደ ክርስትና ሊገባ ይችላል እና በዚህ ምክንያት ነው ትንሽ መጽሐፍ ቅዱስን የእግዚአብሔርን ቃል የሚቃረኑ ነገሮች የገቡብን በዚህ ምክንያት ነው። እስካሁን ጥናት እየተደረገ ነው። እኛም በአቅማችን ያደረገው ጥናት የሚያመለክተው ይሄ ነው እና ጥያቄውም የምታነሱት ከዚህ አንጻር ይመስለኛል። መልሼ ከሆነ ይቅርታ፣ ረዥም አደረግኩት ንግግሩን። ያው ከአቅም ማነስ ብላችሁ ያዙልኝ። ይቅርታ፣ በጣም ይቅርታ ይደረግልኝ።
አይ ጥሩ ብለዋል አባ፣ thank you፣ እናመሰግናለን። ሌላም ኦርቶዶክሳውያን ካላችሁ በዚህ ሀሳብ ላይ ማውራት የምትወዱ ካላችሁ ኑና ማውራት ይቻላል። በተለይ ስዕልን በተመለከተ በጣም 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 ከስዕልነት አልፎ የአምልኮ ስርዓት ተቀርጾላቸዋልና ይሄ ደግሞ ይህ መጽሐፍ ቅዱሳዊ ነው። ለእግዚአብሔር የተገባውንም ያንን አምልኮ ወደ ፍጡራንና በሰው እጅ ወደ ተሰራ መልክ እንዲሆን ህዝቡን በተለይ ኦርቶዶክሳውያንን ያስገደደበት አንደኛው ስርዓት ነው። እሺ ተመስገን የምትባል ሰው ገብተሃል። I think ተሜ ደምሴ ነው ምናምን።
Thank you አባ። ያው ኦርቶዶክሳውያን እስከሚገቡ mute ያድርጉልና እዚሁ ይቀመጡ። Thank you። እሺ ኦርቶዶክሳውያን guest ላይ ያላችሁ እናንተ ናችሁ ብዬ አምናለሁ። Okay፣ አንዳንዱ የዘፋኝ profile አድርጎ መጥቶ ልከራከር እያለ ነው። እሺ ና ግባ ና ኑር።
እሺ ደህና አደራችሁ።
እግዚአብሔር ይመስገን። ያለበት ቦታ በጣም ድምፅ አለ።
አዎ መንገድ ስለሆነ ነው። አሁን ደህና ነው።
Okay ይሻላል። መሀል መሀል ላይ ያለ ድምፅ ግን ይሻላል። እሺ ኦርቶዶክሳዊ ወንድም ነህ?
እሺ እ
ኦርቶዶክሳዊ ወንድም ነህ?
አዎ።
አይ በቃ ቆይ ይቅርታ፣ በጣም ድምፅ አለ አንተ ጋር። ድምፅ በጣም ከሰው ጋር ስታወሩ ድምፅ በጣም ይረብሻል እና ባይሆን ጥሩ ነው። እንደዛ የተመቻቸ ቦታ ሲሆን ወይም ብትገቡ መልካም ነው። እሺ አሁን የምትልኩልን ኦርቶዶክሳውያን ብቻ፣ ወንጌል አማኞች ለጊዜው አትላኩልን። ወንጌል አማኞች ኦርቶዶክሳውያን ብቻ። ያቢ ያቢ Okay። ዳኒ።
አቤት የእግዚአብሔር።
እሺ ከየት ቤተ እምነት ነው ወንድሜ?
ወንድሜ ደህና አደርክ። መግባትም ፈልጌያለሁ። እኔ የጌታ ልጅ ነኝ። እያዳመጥኳችሁ እንዴት እንደገባሁም አላውቅም።
Okay። አይ ምናልባት ወይ tap tap ስታደርግ ይሆናል። እሺ
እንኳን አደረሳችሁ። አዎ tap tap እያደረኩ ነበረ። በዛማ እንዴት እንደገባሁ አላወቅኩም።
ያጋጥማል።
ተባረኩልኝ። ጸጋ ይብዛላችሁ።
አሜን። እሺ
አዎ፣ አይ ስለምከታተላችሁ ነው ሁሌም እና አላወቅኩም ስገባ። ጌታ ይባርካችሁ። እያዳመጥኩ አውርደኝ፣ እኔ ከስር ሆናለሁ።
እሺ፣ ተባረክ ደኔ።
አሜን። ተባረክ።
ቢኒ።
ወይ።
እንትኑን ስዕሉን የሚሸጡት ሰዎች ናቸው። እንግዲህ ያው ከስር አንዳንዴ ካያቸው ከምዕመናን በላይ በዚህ ርዕስ በገባን ቁጥር ወጥረው እዚህ ቤት comment የሚያደርጉት እነሱ ናቸው። እና ቅድም አባታችን እንደተናገሩት ያው ለማስተማሪያ በተለይ መስማት ለማይችሉ መናገር ለማይችሉ ቤተክርስቲያኒቷ ስዕሉን ታዘጋጃለች። እና ገበያ ተኮር ይህን የሚሰሩ ሰዎች በዚህ ኑሮ ውድነቱ በዚህ ከቀጠለ ገና ማየት ለማይችሉ ራሱ ስዕል አድኖ ያዘጋጃሉ። እና አሁን ለምን ተነካብን ገበያችን ይመስላል ከስር ውር ውር የሚሉ አልፎ አልፎ እያየሁ ነው። እና ያስታውቃል፣ ባለሱቅ እንደሆነ ያስታውቃል። ማታ ማታ እየሳለ ጠዋት ጠዋት የሚሸጥ ሰውዬ መሆኑ በደንብ ያስታውቃል። እሺ እንግዳ ገብቷል።
እሺ ኤፍሬም እንኳን ደህና መጣ።
እንኳን ደህና ቆያችሁን።
ኦርቶዶክሳዊ ወንድም ነህ አይደል?
አዎ።
እሺ ስለ ስዕል ጥያቄ አለን።
እሺ።
አንተ ምን አይነት ስዕል አድኖ ነው ያለህ? መጀመሪያ።
አቤት።
ምን አይነት ስዕል አድኖ ነው ያለህ? ከዛን ጀምር።
እኔ ያለኝ?
አዎ ኤፍሬ።
እኔ ሁሉም አለኝ፣ የቅዱሳን፣ የእግዚአብሔር፣ የስላሴ።
የጊዮርጊስ ለምሳሌ አለ?
አለ።
የስላሴም አለ?
አለ።
Okay። እና ሶስቱ ሽማግሌዎች ዘርፈፍ ብለው ያሉበት ስዕል ማለት ነው። Okay እሺ። ትሰግዳለህ በእነሱ ፊት?
አዎ።
ያድኑሃል እነሱ ስዕሎች?
በስዕሉ ላይ ያደረው እግዚአብሔር ነው የሚያድነው። እናንተ ዝም ብላችሁ ነው አታውቁትም እኮ።
አዎ፣ አይ አንተ እንድታሳውቀን እኮ ነው። ታዲያ ኤፌ እንትን አትበል፣ መቆጣት አትሞክር፣ ተው። አሁን እንድትነግረኝ የምፈልገው ትሰግዳለህ አይደለ? በፊቱ በስዕሉ ፊት ለፊት።
አዎ፣ ስለምወደው።
ስለምትወደው። ስዕሉ ራሱን ማዳን ይችላል?
ጆሮ አይሰማም እንዴ? በስዕሉ ላይ ያደረው እግዚአብሔር ነው የሚያድነው። ጆሮ አይሰማም?
አይ፣ እኔ በስዕሉ ላይ እግዚአብሔር አደረ፣ በስዕል ላይ ያደረ እግዚአብሔር አላውቅም። በስዕል ላይ ያደረ እግዚአብሔር ታውቃለህ?
በኦርቶዶክስ ያድራል፣ በእናንተ በመናፍቅ የለም።
አይ፣ ሊሆን ይችላል። እኛ ወይ መናፍቃን ሆነን ሊሆን ይችላል። አንተ በስዕል ላይ ያደረ እግዚአብሔር ታሳየኛለህ በማስረጃ?
ምን ያደርግልሃል?
ምን ያደርግልሃል ማለት በማስረጃ ለማውራት ነው አይደል የገባኸው?
አይደለም። ምን ያደርግልሃል አንተ? በቃ እዛ church ዋጋ እንትን አትልም። Church ነው የሚመጣ።
አይ፣ ጥያቄ አልገባህም ኤፌ። ምን ያደርግልሃል ማለት አሁን እዚህ 500 ስንት ሰው ቁጭ ብሏል? 526 ሰው እና
ቁጭ ይበል፣ ምን ችግር አለው? ይቺ አሁን አይ እሷ ቀዳዳ እንትን ያለችውም እኮ ያው የእናንተ ዘመድ ናት፣ ልካችኋት ነው። አይቻታለሁ እኮ ነው። ምክንያቱም አሁን ይሄን የለጠፋችሁት ራሱ ከእሷ ጋር እያይዛችሁ ነው ተልኮ።
አዎ፣ እሷ መቅደዷን አለመቅደዷን እስቲ ስናወራበት በደንብ ትሰማለህ። ግን አሁን አንተ በማስረጃ ታሳየኛለህ በስዕል ላይ ያደረውን እግዚአብሔር?
አሳያለሁ። አሁን ላይ አልያዝኩም፣ ግን በቃል እንትን አላልኩትም። አሳያለሁ። በስዕል ላይ እግዚአብሔር ያድራል።
ሀሳቡን ብትነግረኝ።
በቅዱሳን ስዕል ላይ ቅዱሳንም በራሳቸው ስዕል ላይ
መቼ ነው ማደር የሚጀምረው? ማደር የሚጀምረው እግዚአብሔር ስዕሉ ላይ ሲሳል ነው? እየተሳለ ባለበት ወቅት ነው? ተስሎ ሲጨርስ ነው? ልክ ከፍለ ስትወስድ ነው? ቤት ሲገባ ነው? ቢኒ ይቀጥሉ።
ተስሎ ተባርኮ ይባረካል ማለት በቤተ ክርስቲያን ልክ እንደ ታቦት ማለት ነው። ታቦት አሁን የእግዚአብሔር ማደሪያ ነው አይደል እንዴ? እናንተ ስለማታምኑበት ነው እንጂ ልክ በታቦት ላይ እግዚአብሔር እንደሚያድር በስዕሉ ላይም ያድራል። የእግዚአብሔር መንፈስ በውሃ ላይም ያድራል። በውሃ ላይ እንኳን እንደሚያድር ራሱ በኦሪት ዘፍጥረት አለ አይደል እንዴ? የእግዚአብሔር መንፈስ በውሃ ላይ እንደሚያድር ጸበሉ፣ ስዕሉ ማለት እናንተ ስለማታምኑበት የራሳችሁን ሃይማኖት እንትን ለምን አትሉም እናንተ?
ኤፍሬም፣ አሁን ስለ ስዕሉ ለምን አታወራኝም? ችግር የለውም። በስዕል ላይ ያደረ
ሁሉም ማውራት እችላለሁ።
እሺ፣ ስዕሉ ላይ እሺ፣ አሁን ዳጊ ጥሩ ጥያቄ ጠይቋል። መቼ ነው በስዕሉ ላይ የሚያድረው?
ስዕሉ ላይ በታቦቱ ላይ ኪሩቤል
ሲስለው ነው? እየተሳለ እያለ ነው? ቆይ ቆይ፣
ኪሩቤል በታቦቱ ላይ ኪሩቤል ተስሏል አይደል እንዴ? እግዚአብሔር ሳሉ ብሎ በዛ በስዕሉ ላይ እግዚአብሔር ያድራል።
ኪሩቤል
በዛ በታቦቱ ላይ እግዚአብሔር እንደሚያድር
በታቦቱ ላይ ኧረ እባክህ ኤፍሬም፣ በታቦቱ ላይ ኪሩቤል ተሳለ ስዕል ነው እንዴ?
ተስሏል። አዎ።
ማስረጃ ስጠኛለህ?
እሰጥሃለሁ። ቆይ።
እሺ። አይ ኤፊ፣ ወደ ውስጥማ አትደበቅ። እኔ አለሁኝ ወይ ቦታውን ከነገርከኝ ላስረዳ እሞክራለሁ። ላነብልም እችላለሁ። ችግር የለውም።
እንግዲህ ይቅርታ ይደረግልንና እንዲያው እዚህ መሀል ላይ እድል ቢሰጠኝ መልካም ነበረ ወንድሞች።
እሺ፣ ይቀጥሉ።
እሺ፣ ያው ሚዲያ ስለሆነ አዎ፣ ከፈቃድ ውጭ ማውራት እኔ አልወድም፣ ተደርቦም ማውራትም አልወድም እና ወንድማችን በእውነቱ እኔ ኦርቶዶክስ አማኝ ነው አይደለም ማለት አልችልም። ትክክል ነው። አብዛኛው እንግዲህ በወንድማችን ደረጃ ያሉት ወንድም እህቶቻችን ከእውቀት ነፃ እንደሆኑ፣ ቤተክርስቲያናችንን በትክክል እንደማያውቋት በእውነት የታወቀ ነገር ነው። እንደዚህ በቅንነት አሁን ቅን ሰው ናቸው ብዬ አስባለሁኝ። እሳቸው ከእውቀት ነፃ ስለሆኑ ነው እንጂ እዚህ ሚዲያ ላይ ገብቶ እንደዚህ አይነት የስሜት ወሬ ማውራቱ የቅንነት ይመስለኛል። ትንሽ ጥበብ ቢኖራቸው መጀመሪያ አይገቡም ነበረ። እና ለምንድን ነው ወደ ስዕል የምትሰግዱት ሲባሉ ስለምወደው ነው ያሉት። በእውነቱ ቤተክርስቲያናችን እንዲያው በእውነት የሚያስቀድሱ ከሆነ አንድ መልእክት ብነግራቸው ቅዳሴ ላይ ሰራኢ ዲያቆኑ እንዲያው የቅዱስ ጳውሎስን መልእክት ለማንበብ ከመቅደሱ ወደ ቅኔ ማህሌቱ ሲወጣ ኩሉ ዘኢያፈቅሮ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ወዘኢየአምን ልደቶ እማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ እስከ ምጽአቱ ሀዳስ ውጉዘ ለይኩን ይላል። አጠቃላይ መልእክቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወድ ካለ የተረገመ ይሁን ማለት ነው። እና እንዲሁ ዝም ብለን ወደ አንድ የእምነት ተቋም ስንታቀፍ የግላችን ስሜት ለማንጸባረቅ ፍላጎታችንን የግል ፍላጎታችንን ለማራመድ ሳይሆን የገባንበት ቤተ እምነት ምን ያስተምራል? አስተምሮቱ ምንድን ነው? አስተምሩን እስኪ አባቶች ተብሎ እኔ የዚህ ቤተ እምነት አባል እንደመሆኔ መጠን ማድረግ ያለብኝ ነገር ምንድን ነው? ቃሉ ምን ይላል ነው እንጂ ማለት ያለባቸው በግል ስሜት ዝም ብሎ እወደዋለሁ እጠለዋለሁ ማለት ይሄ ዝም ብሎ አጉል ቅንነት ነው። እና ወንድማችን ቅን ሰው ናቸው። በእውነቱ ቢቆዩ መልካም ነበረ። ግን ደግሞ በአጠቃላይ ትንሽ ሰዎችን ላቢ እንዳያደርጉብን የቤተ ክርስቲያናችን መልእክት ወይ ደግሞ እንዲያው ሚዛኗ እንደዚህ ነው ብለው አጠቃላይ እንዳያበላሽብን ለማለት ነው እንጂ እንደ አጠቃላይ ትምህርት እንኳን በእኛ ቤት ብንገናኝ መልካም ነበረ። እና ቅን ናቸው ወንድማችን፣ በእውነቱ በጣም ቅንነት ነው ይሄ። ግን ደግሞ አጉል ቅንነት እንዳይሆን ቃሉ ደግሞ ዝግጁነትና እውቀት ቢኖራቸው ደግሞ መልካም ነው ብዬ አስባለሁኝ።
እሺ፣ thank you አባ፣ እናመሰግናለን። ታች የገቡት መምህር ተህቦ ምህረት ወጡ። መምህር ተህቦ፣ እሺ፣ ኦርቶዶክሳውያን አላችሁ በዚህ ጉዳይ ገብታችሁ ማውራት እንዴት ነው ማለት? እስከ ዛሬ ድረስ እኮ ብዙ ነገር ተወርቷል በዚህ ጉዳይ። አዎ ያድናሉ ብላችኋል። ስዕል አድኖ አለ ብላችኋል። የሚያድኑ ናቸው ብላችኋል። በስዕሉ ላይ ለስዕሉ ሳይሆን ከስዕሉ ጀርባ ላለው ነው የምንሰግደው ብላችኋል። ከስዕሉ ጀርባ ያለው ማን እንደሆነ በዛው እኔ ማወቅ ፈልጋለሁ። እነሱንም ዳጌ 2 minutes እንትን አንዴ።
እሺ ቢኒ፣ መግባት የሚፈልግ ሰው ካለ እንግዲህ በርዕሱ ላይ ያው ከከፈትን ጀምሮ እንደዚህ ይህን ቤት ለመክፈት ምክንያት የሆነን ሀሳብ ግልጽ አድርገን አስቀምጠናል። እኛ ስዕሉን ቅደዱም አንልም፣ የቀደደውንም ሰው አናበረታታም። ይሄ ሁለተኛውም ሶስተኛ ጊዜያችን ነው እንደዚህ ያደረጉ ሰዎችን ፊት ለፊት እንቃወም ማለት ነው። ወንጌል በስጋ እንትን አይሰራም። በስጋ ሀሳብና በስጋ ምኞት ፍላጎት አይሰራም። እንደዛ አይደለም ወንጌል የሚሰበከው። ሀሳብን በሀሳብ ትምህርትን በትምህርት እያፈረስን እንቀጥላለን። ስለዚህ ያ ድርጊትን ከተቃውመን ከጨረስን በኋላ በዛው ይሄን ነገር ስለጫረብን ነው። ስዕሉ እንደዚህ አይነት የመቀደድ አደጋ ሲደርስበት ለምንድን ነው ራሱን ያልተከላከለው? ስሙ ስዕል አድኖ ሆኖ ሳለ ራሱን እንኳ ቢያንስ ለምን አያድንም ነው። እንደው ሌላውን አያድንም፣ ራሱን እንኳ ለምን አያድንም ነው። እና እስኪ በዚህ ላይ የምትሉን ካለ፣ እንስማ፣ ያልገባን ነገር ካለ ማለት ነው። ስዕሉስ ያድናል? ስዕል አድኖ ስትሉት ምን ማለታችሁ ነው? እስቲ ግልጽ ብታደርጉን አንድ ቁጥር መጻፍ ይቻላል። አንድ እንደዛ ሲሆን ይቀለናል። እና በዚህ ላይ መናገር የሚፈልግ ሰው ካለ ቤቱ ክፍት ነው ለማለት ነው። ለብዙ ጊዜ እንግዲህ ተሸክማችሁታል። ውለታችሁን መክፈል አይችልም ስዕሉ። ለብዙ ጊዜ ከብዙ አደጋ አድናችሁታል። እናንተ ናችሁ ያዳናችሁት፣ እሱ ሳይሆን ከብዙ ሸረሪት፣ ከብዙ ሌባ፣ ከብዙ መውደቅ፣ ከብዙ መሰበር እና ውለታችሁን መክፈል የሚችል አይመስለኝም ስዕሉ እንኳን እናንተን ማዳን ማለት ነው። ይህን ሁላ እንክብካቤ ስላደረጋችሁለት ከብዙ ስዕሎች መካከል ስለተቤዣችሁት፣ እናንተ ናችሁ የተቤዣችሁት። እዛ ቤት ስዕሉ የተሸጠበት ቤት ካለው ስዕል መካከል ያኛው ብላችሁ ተንጠራርታችሁ የተቤዣችሁት በገንዘባችሁ፣ ገንዘባችሁን አፍስሳችሁ፣ ያው ደም አታፈሱም ለስዕል ገንዘብ ነው። ጥሪታችሁን አፍስሳችሁ ከብዙዎች መካከል የተቤዣችሁት ስዕል ውለታውን እንደማይከፍል የታወቀ ነው። ማዳን ይቅርና እና እስቲ ሻጮቹም ካላችሁ መግባት ትችላላችሁ። By the way ቢዝነሳችን ተነካ የምትሉ፣ በእንጀራችን መጣችሁ የምትሉ ካላችሁ ሌሎች አማራጮችንም ማፈላለግ ተመካከርን ስለምንችል ከዚህ በኋላ በጣም ሰው እንዲቀደው ባንመክርም ምናልባት ግን መግዛት ሊያቆም ይችላል ሰው። አንደኛ ግራ ተጋብቷል። ዶክተር ዘቤ መጥተው ነጭ ኢየሱስ ነጭ አይደለም፣ ማርያም ነጭ አይደለችም ያሉበትን ቪዲዮ ላሰማችሁ እችላለሁ። እናንተ ደግሞ በየቤታችሁ ያለው የሀገር የነጭ ስዕል ነው። ይሄ ነጭ አምላኪነት ለነጭ ማጎብደድ፣ ለነጭ ማጎንበስ፣ ለነጭ ማፈንደድ እንዴት ነው እልባት አይሰጠውም ወይ? እና ትክክል ቢሆን ኖሮ ይሄ ለስዕል የምታደርጉት አምልኮ ምናምን ምናምን ትክክል ቢሆን ኖሮ በሌላ ዓለም የኢትዮጵያውያን ሰማዕታትን ምስል ለጥፈው ሌሎችም ይሰግዱ ነበር። ግን አይደል፣ አያረጉትም። ነጮቹ አያረጉትም። አንተ ነህ ለነጭ የምትሰግደው እንጂ ነጮቹ እንዲች ብለው ለጥቁር ስዕል አይሰግዱም። አለስ ወይ ነው በመጀመሪያ አለስ ወይ ነው። አንተ እስከ መቼ ነው ስንት ዓመት ሙሉ የሰገድክበት ስዕል ተቀይሮ የሚካኤል ስዕል አሁን ባለፈው አይተሃል። ሰግደ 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 እድሜን ሙሉ እንግዲህ ቤተክርስቲያኒቷ በተለይ መምህራኖቹ የተናገሩት ቪዲዮ አለ ላሰማ እችላለሁ። መምህራኖቹ እንግዲህ እንደዚህ ሚኒ የለበሰ ሚካኤል፣ ጡት ያለው ከንፈሩ ሊፕስቲክ የተቀባና አይኑን የተቀነደበ ፀጉሩን የተተኮሰ ባቱ የሚታይ እኛ ሚካኤል አናውቅም ብለዋል። አንተ ደግሞ አሁንም ኪስ ውስጥ አለ፣ አሁንም መኪና ላይ አንጠልጥለዋል። እልህ ነው መሰለኝ ቤት ሁላ አለ በትልቁ። እና እኛን አትስማ፣ ግን ያው ቤተክርስቲያን ተስተካክሏል ስዕሉ ብላ አስተካክላ መንበሩ ላይ የተቀመጠ ደግሞ ሚካኤል ብላ ስላለሃለች። እንግዲህ መንበረኛ ያለው የምናውቀው መልእክተኛ ሳይሆን ንጉስ ነው። እሱን በሌላ መድረክ እናወራለን። እሱም ስዕል ግን አያድንም። ለምን መሰለ? እንደ አስፈላጊነቱ ደግሞ ነገም ሊቀየር ይችላል። ምክንያቱም ሰው ነው የሚስለው፣ ገባ? ሰው ነው የሚያበጀው። ከሰው ጭንቅላት የሚመነጩ ስዕላቶች ናቸው። ሐዋርያቶች የሰጡት ትእዛዝ ወይም ያስተማሩት ወይም እነሱ ሲያደርጉት የነበረውን ተከትላችሁ አይደለም ያደረጋችሁት። የሆነ ሰውዬ ሲፈላሰፍ በቃ የሳለውን ነውና ችግር የለብኝ። እኔ personally እውነት ለመናገር አስተምርበታለሁ ብለህ መሳል ትችላለህ። እኛ ችግር የለም አስተምርበት። ፊልም ልሰራበት ነው ብለህ የኢየሱስ ፊልም ብለህ like ችግር የለውም ብታስተምርበት ምንም ምንም ጉዳት የለውም። ጣጣው የሚመጣው መስገድ ስትጀምር ነው። ስያሜውን ስዕለ አድኖ ስትለው ነው። ቅዱሳን ስዕላት ስትለው ነው። አስበዋል። ምን ምን ሆኖ የቀደሰው ምን ይቀድሳል? እንግዲህ አንድ የሚቀድስ የኢየሱስ ደም ነው። የኢየሱስ ደም ደግሞ ለስዕል አይደለም የፈሰሰው። ስዕልን ለመቀደስ አይደለም ያ የከበረ ደም የፈሰሰው፣ እኛን ለመቀደስ ነው። እና ምን ቀደሰው ስዕሉ? ምን ውሃ አይቀድስም ታውቃላችሁ። ውሃ ረጭቼ ቀደሱት እንዳትለኝ ብቻ በመስቀል ባረኬ ምናምን ብለህ እንዳፎግረኝ። የቱ ሐዋርያ ያደረገው? እንዲያው የቱ ሐዋርያ ግን ሳማትብስ አይታችሁ ነው? በስመ አብ ወወልድ ወመንፈስ ቅዱስ ብሎ አጥምቋል እንጂ አማትቧል እንዴ አይልም እኮ brother። የተሰጣቸው assignment ላይ አዎ አሕዛብን እንደዛ ነው። በአብ ወልድ መንፈስ ቅዱስም ያጠመቃችሁ እያስተማራችሁ አለ እንጂ እያማተባችሁም አላለም። ስለዚህ እነሱ ያልተሸከሙት መስቀል፣ እነሱ ያልተሸከሙት ስዕል አንተ ጋር አለ። እኛ ይቀደድ ባንልም ግን ስዕል አድኖ ስትለው ችግር አለና መሳልህ ችግር የለውም። አጊጥበት፣ አስጊጥበት ቤትህን። እኔ ምንም ችግር የለውም። አያለሁ አንዳንድ ወንጌል አማኞች ቤትም የሆነ የመጨረሻው የጌታ እራትን ስዕል ያለበት ምናምን ያደረጉ ሰዎች አሉ። That's fine። ያን remind እንዲያደርጋቸው ምናምን ከሆነ አዎ። ለስዕሉ ሰግዳለሁ ስትለኝ ግን ጣጣ ይመጣል። ማን እንደሰገደው እልሃለሁ። ስዕሉ ያድናል ስትለኝ ነው ችግሩ። ስዕሉ ላይ ደግሞ ስንት ነገር አለ። የትኛው ነው ስዕሉ ላይ ካለው እግሯ ስር ያለው ነው? እንግዲህ የሆኑ ጥቋቁር ሰዎች አሉ። የሆነ ስዕል እጄ ላይ ያለ ባሳያችሁ የትኛው ስዕል ነው የሚያድነው? አሁን የኛው ስዕል ያድናል? እስኪ ቆይ ላሳይ። ይሄ አሁን የስዕል አድኖ ነው እንዴ? ተው እንጂ ግባና እስኪ ና እናውራ። እኔ ብቻ ከማወራ እኛ እኮ እዚህ ቤት ደስ የሚለው እድል እንሰጥሃለን። እና እስኪ ቆይ ላሳይ። አሁን ይሄም ያድናል ልትለኝ ነው? እኔ እኮ ግራ ገባኝ ነገሩ። ይሄ ስለሆነ ሳይሆን የትኛውም ስዕል አያድንም። የትኛውም ስዕል አያድንም። አንተን ያዳንከው ስዕል አንተ ነህ ባለውለታው። መሸለም ያለብህ እኮ አንተ ነበርክ። ይኸው ይህም ስዕል አድኖ ነው አይደል? ሽማግሌውም ይጠባል፣ ልጁም ይጠባል። ማነው በዚህ በኩል የሆነ ካሜራ ያዘ የሚመስል ሰው እያለ ከላይ ደግሞ የሆኑ ሰዎች አሉ፣ ከስር ጭንቅላቶች የተቆራረጡ አሉ። ምንድን አሁን ያድናል ስትል ምኑ ነው የሚያድነው? የትኛው ነው? ታች ያሉት ናቸው? ካሜራማኑ ነው? ሽማግሌው ነው? የሚጠባው ነው? የትኛው ስዕል? ሁሉም ስዕል ናቸው። ስዕል ያድነው ስትል እንትን ነው። አሁን እኮ ግራ የገባው እሱ ነው። እና ይህ ስዕል አትቅደዱት፣ ግን አብራሩልን ያልናችሁ እኮ እኛ ብታብራሩልን እኛ ደስ ይለናል። ግልጽ ብታደርጉት እንትን ነው ከእግዚአብሔር ቃል አንጻር ብንወያይ ደስ ይለናል። እና አስተማሪ ነው ብለህ ካሰብክ እኔ ይሄን እንዴት እንደሚያስተምር አላውቅም። እኔ የኢየሱስን እናት የዛች የተባረከች የተወደደችን እናት የብፅዕቷን እናት ጡት የጠባ ከኢየሱስ ውጭ ያለ ብዬ ማሰብ ራሱ ይከብደኛል። ራሱ ለማሰብ ነው የምልህ፣ እንኳን ማመኑን ማሰቡ ራሱ በጣም ይከብደኛል። እና ከእሱ አልፋ አንተ ደግሞ ያድናል እያልከኝ ነው፣ ያድናል እያልከኝ ነው። እና እንግዲህ ቅድም እንደነገርኩህ አንደበት ቢኖረው ቢያወራ እኮ ስዕሉ ነው አንተን አዳኝ ሊልህ የሚችለው። የተንከባከብክኝ የተሸከምክኝ ምናምን ብሎ ሊያመሰግን የሚገባ እንዲያውም ስዕሉ ነው ካልክ እና መላፋቱን ትተን እውነት እውነቱን እናውራ። ርዕሱ እንደሚያሳየው እንግዲህ ይናገራል ብላችኋል። ስዕሉ አይደል እንዲህ ይናገራል ያላችሁ ስዕል ለምንድን ነው ሲቀደድ የማይናገረው? እንዲህ ሲንገላታ የማይናገረው ለምንድን ነው? ያ ነው እንግዲህ እና በእንትን አይሆንም ነው የምልህ፣ በማለት አይሆንም። Brother ሀሳብና ሞግት ካለ አስረዳ። ወንጌል ነው ካልክ ወንጌል ከሆነ ደግሞ ለራስ ብቻ አይደለም አይደል እንዴ? አዎ ለአሕዛብም ነው አይደል እንዴ? ለማያምኑም ነው። ለሚያምኑ ብቻ አይደለም ወንጌል። ስለዚህ ወንጌል ነው ካልክ ዝም ብለህ ከስር comment ላይ ከምትጫጫህ እዚህ መጥተህ ተወያይ። ስለምታፍርበት ነው ማትገባው። ሆዴ ያውቀዋል። ገባ? ስዕሉ አናግሮ እንደማያውቅ ታውቃለህ። ሁሌ ጮኸበት ነው የምትሄደው። ሁሌ አንተ ነህ ጠራርገው የምትሄደው እንጂ አንተን እንባ ጠርጎልህ አያውቅም አያውቅም። ሁሌ አልቀሰ ስዕሉ ጋር ትሄዳለህ። አንድ ቀን ግን እንባህን ጠርጎ አያውቅም። አንተ ግን ስንት አቧራ ጠርገህለታል። ብዙ ውለታ አለበት። የእውነት ያንቺ ውለታ መቼም ስዕሏ ያለባት ውለታ የሀገር ውለታ ነው። እሷ ግን አንድ ቀን እንባሽን ጠርጋ አታውቅም። አናግራሽ እንኳ ቢያንስ የሆነ እንኳ አይዞሽ ብላሽ እንኳ አታውቅም። አይዞሽ የሚለውን ቃል እንኳ አውጥታ አታውቅም። አንድ ቀን አንድ ቀን። ይሄ ነው ችግሩ አያል። ስለዚህ ካለህ መግባት ትችላለህ bro፣ ከስር ከምትንፈራፈሩ ማለት ነው። አይሻልም? እሺ ተሾመ ተሾመ ይኸው ሊያስረዳን መጥቷል። እግዚአብሔር ያክብርልን። ሰላም ነው፣ ሰላም ነው። ተሾመ ተሺ።
ዳጊ በጌታ ይመስለኛል። ከዚህ በፊት ሲያወራ ሰምቼዋለሁ። ሌላ ሰው አዎ።
ኧረ እባክህ። በቃ በውስጥ ስለ ተክሊሉ እናወራለን። ችግር የለም። እሺ። እንግዲህ ኤፍሬም ይግባና ያዝገን። ታዲያ እኔ እኮ መለየትም አንችልም እኮ። ኤፍሬም እ ኤፍሬም ሰላም ነው?
አቤት፣ እንዴት ናችሁ?
እኛ ደህና ነን፣ ጌታ ይመስገን። እናንተ ናችሁ እኮ ሰሞኑን ጤና ያጣችሁት እናንተ ናችሁ።
እሺ።
እኛማ ሰላም ነን። አይመስልም? ጤና አጥተናል ያላችሁት እናንተ ናችሁ ሰሞኑን። እኛማ ሰላም ነን አልኩ።
ጤነኛ ሰው እኮ በቃ ስለ ሰው ማለት ስለ ራሳችሁ ለምን አታወሩም እናንተ?
ስለ ራሳችን እኛ እናወራለን። ምን ችግር የለም።
እና ጤነኛ ሰው እኮ እንደዚህ አይደለም ብሎ ጤነኛ እብድ ሰው ነው እዛም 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 የሚለው።
ስለተደረገ Okay፣ ቤት መጣን አይደለ? እዛም እዛም ብለን።
ቤት ከፍተህ፣ ይሄ ያንተ ቤት ነው እንዴ? ቤት ከፍተህ የምትሳደቡት? በቃ እኔ እንደው በቃ ስሰማ ሁሌ በቃ ስለ ኦርቶዶክስ ነው። ሁሌ በቃ አራት አምስት ስድስት ምናምን ሆናችሁ
እኮ እዛም እዛም ብለን ቤት መጣን አልኩ። አሁን ወደ ሀሳቡ እንሄዳለን። ቢኒ ያለ እንዴ? አንድ ጊዜ አንድ 2 ደቂቃ አልችልም። ቢኒ ካለ ኤርሚ ወይ ቤኒ ካላችሁ ወንድማችን እንትን የዛሬውን ክትባት ከወንጌል ላይ እንግዲህ ቢኒ አለ። ኤፍሬም እኔ ምን ላድርግ?
አለ ግን ከክሻ የኔ መከራከር አልችልም።
እሺ፣ ወልደ ይመቾታል? ወልደ ብርሃን ይመቾታል እንዴ? ምናልባት እርስዎ ቅድም ሀሳቡ የተለየ ስለሆነ ቢያናግሩት ኤፍሬም ጋር እና ብንሰማ ወይ ብንሰማ ደስ ይለናል። ይቅርታ አንድ mute ላድርግ እኔ።
እሺ፣ እንግዲህ አይ ወንድማችን እኛ ስለሆኑ እኔ እንግዳ ነኝ እዚህ፣ በእኛ ቤት ብንማማር ነው የሚሻለው። ያላቸውን መረዳት ቢገልጹላችሁ እኔ ምንም ተቃውሞ የለኝም። ያው ሁላችንም የተረዳነውን ነው የምንገልጸው። ወንድማችንም እንደዛ ነውና እኔ እንግዳ ነኝ።
ዳጊ፣ ኤርሚ ድምፁን ያሰማ እያሉ ነው ከታች እና በጣም ብዙ ሰዓት ስለቆየ እንዳይዘጋብን በውስጥ ብትደውልለት። ኤርሚዬ ካለክ ድምፅክን አሰማን እንዳይዘጋብን። ኤልሳቤት እንኳን ደህና መጣሽ።
ቦስዬ እንደምን አደራችሁ ቅዱሳን፣ ሰላም አደራችሁ። እኔ አዋራዋለሁ፣ ችግር የለውም። ወንድማችን ኤፍሬም እንግዲህ ርዕሱን አይተሃል። በስዕል አድኖ ታምናለህ? አንተ ስዕል አድኖ ሳለህ ወይ በቤትህ? ኤፍሬም አባተ።
አለኝ። አዎ አምናለሁ።
Okay፣ ታምናለህ። ትሰግዳለህ በስዕሉ ፊት?
አዎ እሰግዳለሁ።
ለምንድን ነው ያንን የምታደርገው?
ስለምወደው፣ በስዕሉ ላይ ማለት የዛ ስዕል የተሳለውን ስለምወደው። ማለት አሁን ለምሳሌ የምትወጂውን ሰው ፎቶ ይዘሽ ብትስሚው ምን ይሆናል?
ይሄ የሰው ጉዳይ ሳይሆን የአምልኮ ጉዳይ ስለሆነ ከአምላክ ጋር የተያያዘ ነው እና እግዚአብሔር በዚህ ደስ ይሰኛል ወይ?
አይ ስላልገባሽ ነው።
አስረዳኝ እስኪ እንዲገባኝ። ፍሪደም።
ማለት የእግዚአብሔር ስዕል አለ፣ የቅዱሳን ስዕል አለ። ለቅዱሳን ለክብራቸው፣ ለእግዚአብሔር በስዕሉ አድሮ ደግሞ ስለሚያናግረን
ስዕሉ ያናግርሃል?
በመጽሐፍ ቅዱስ ስላለ ስለ ስዕል ማለት በመጽሐፍ ቅዱስ አለ አይደል?
ምን ተብሎ ተጽፏል ስለ ስዕል? በመጽሐፍ ቅዱስ ስለ ስዕል ምን ተብሎ ተጽፏል ኤፍሬም?
ለስዕል ይሰገዳል። ልክ ታቦቱ ላይ ለኪሩቤል ተስሎ ልክ ወደ ታቦቱ በታቦቱ ላይ እግዚአብሔር እንደሚያድር በስዕሉ ላይም እግዚአብሔር ያድራል። በዛ ላይ ስዕል ሳሉ ብሎ እግዚአብሔር አዟል። እግዚአብሔር ያዘዘውን ትክክል አይደለም ነው እኮ የምትሉት እናንተ።
እኔ ያዘዘበትን ክፍል አላውቅም።
ዘጸአት 25 ቁጥር 18 እስከ 20 ማንበብ ትችያለሽ።
Okay፣ እናውጣና እናንብበው።
አንብቢ።
እስኪ አውጣው እናንብበው አንተ ስለጠቀስከው።
እኔ የለኝም። ቁጥሩን ነው ያዝኩት።
እንጂ ቃሉን አታውቀውም።
ቃሉንም አውቀዋለሁ።
መጽሐፍ ቅዱስም የለህም።
አይ፣ በአንድ ስልክ ስለሆነ የምጠቀመው አሁን መጽሐፍ ቅዱስ አልያዝኩም፣ ስራ ላይ ነው ያለሁት።
Okay፣ በእጅህ መጽሐፍ ቅዱስ የለህም፣ በስልክ ላይ ነው መጽሐፍ ቅዱስ ያለው። Okay፣ የቤት ኦርቶዶክሳዊ ነህ። አባ ደግሞ የኦርቶዶክስ አባት እዚህ ገብተው ትክክል እንዳልሆነ እየነገሩን ነው። እሳቸውን እንመን ወይስ አንተን?
አይደሉም። እሳቸው እንትን ነው፣ አርሶ ፈረስ ናቸው።
አባ መልስ ይሰጡታል። የቤተ ክርስቲያኑ አባት አይደሉም።
እሳቸውን አልሰማኋቸውም ሲጀመር፣ ግን እዚህ ያሉትን እኔ ስለማውቃቸው እነ የዳዊት ወንጭፍ እና አባ ምናምን እና አባ ምናምን እና አባ
ናይ እያወሩ ያለው ስለ ወልደ አብርሃ ነው።
የእኛ አይደሉም፣ አይደሉም። እኔ እዚህ ያሉትን ስለማውቃቸው ነው ተሰብስበው ያለ።
Okay እሺ ወንድማችን ይቅርታ መሀል ላይ የገባሁ መሰለኝ።
አይግቡ።
ወንድማችን ኤፍሬም ኦርቶዶክሳዊነት ወንድማችን ታዲያ በእኛ ቤተክርስቲያን እንደው በእውነቱ አይ ስላልተማሩ ነው እንጂ በአነጋገራቸው ኦርቶዶክሳዊ አይደሉም ማለት አልችልም።
ነው።
እንግዲህ በእኛው ቤት እንማማራለን ነው ያልኩት። እርስዎ ግን አይደሉም እያሉኝ ነው። በደንብ እውቀት አሎት? አቤት።
እርስዎ በዛ በእኛ አይደሉም።
እኛ ማለት እርስዎ አይ ተሳስቻለሁ ማለት ነው። ኦርቶዶክስ አይደሉም እርስዎ።
እኔ ኦርቶዶክስ ነኝ፣ እርስዎ ግን በእኛ አይደሉም። እኔ አውቃለሁ።
እኔ አውቃለሁኝ።
አዎ።
አሃ፣ ይመድባሉ ማለት ነው። አንተ ኦርቶዶክሳዊ ነህ፣ አንተ ኦርቶዶክስ አይደለህም ብለው።
እመድባለሁ። አዎ።
ኧረ እንግዲህ እኔ የማውቃት
አነጋገሩ ነው አይቼ የምረዳው። አነጋገሩ አይቼ እመድባለሁ።
አሃ፣ ተምረዋል።
ምን?
የቤተ ክርስቲያኒቱ ትምህርት ተምረዋል። ስነ መለኮት ትምህርት ቴዎሎጂ ውስጥ ገብተው ተምረዋል።
እሱ መማር ምን ያደርጋል? በመማር እኮ አይደለም።
እና ሳይማሩ እንዴት መመዘን ቻሉ ማለት ነው እንግዲህ።
ቴዎሎጂ በመግባት ብቻ ነው እንዴ የሚማረው ሰው? ቤተክርስቲያን
ቴዎሎጂ ማለት እኮ በተለያየ ቤተክርስቲያናችን እውቅና ያለባቸው በአባቶቻችን የተከፈቱ የእምነት ትምህርት ቤቶች በአዲስ አበባ በመቀሌ ያሉቱ በዘመናዊ ደረጃ ደግሞ የሚያስተምሩ ማለት ነው። እና እዛ ውስጥ ካልገቡ እርሶ ታዲያ የት ተማሩ ልንል?
ቤተክርስቲያን።
አውደ ምሕረት ላይ ነው። አውደ ምሕረት ቁጭ ብለው ተምረው እንግዲህ ለመመዘን ቻሉ ማለት ነው።
አሃ፣ እርስዎ ተምረው ካዱ አይደል እንዴ?
እኔ እኮ ነግሬዎታለሁኝ። እኔ የተማርኩት አውደ ምሕረት ላይ ቁጭ ብዬ አይደለም። የአውደ ምሕረቱ ትምህርት እኮ መጽናኛ፣ የክርስትና ሕይወታችንን ማስተካከያ፣ የሚገሰጽም ካለ መገሰጫ ነው። የሚመከርም ካለ ይመከራል፣ የተጣሉም ካሉ ይታረቃሉ እንጂ ቤተክርስቲያናችንን ወክሎ አንተ ኦርቶዶክሳዊ ነህ አንተ አይደለህም ለማለት የሚያስችል ትምህርት አይደለም የሚሰጠው። ማወቅ አለቦት። በነገራችን ላይ ቅድም ተናግሬ ያለሁኝ እንደ ድፍረት አይቆጠርብኝ። በእኛው ቤት ቢሆን መልካም ነበረ። እርስዎ እውነት ነው ለቤተ ክርስቲያናችን ፍቅር እንዳለዎት አያለሁኝ። እውቀቱ ግን ጊዜ ወስደው በእውነት በቅንነት ነው የምናገረው። ጊዜ ወስደው የተወሰነ ቢማሩ በዚህ ወደ ሚዲያ ገብቶ የመናገር ድፍረት ካሎት እንዲያው ጥሩ ነው፣ ያገለግላሉ የሚል እምነት አለኝ። አሁን ግን አፍ ሲከፈት ያው ውስጥ ይታያል ነውና በጣም ይቅርታ በታላቅ ትህትና ነው የምናገሮት። እዚህ ሚዲያ ላይ የመጡ ለመማር ካልሆነ ለማስተማር ወይ ቤተክርስቲያናችንን አስተምሮ ለመመለስ ጥያቄ ሲነሳ ለመመለስ እንዳልቻሉ እያየሁኝ ነው። በጣም ይቅርታ ያድርጉልኝ። ጊዜ ካሎት ጊዜ መድበው ወደ ሊቃውንቱ ሄደው ቢማሩ መልካም ነው። የአውደ ምሕረቱ ትምህርት በቂ አይደለም ለማለት ነው። በጣም ይቅርታ ያድርጉልኝ። እንግዲህ እኔ ደፍሬ እርሶ አይደለም ማለት አልችልም። ምክንያቱም በእርሶ ደረጃ ነው አብዛኛው ህዝባችን በእርሶ ደረጃ ነው ያለው። እኔ እርሶን መመዘን አልችልም ማለቴ በድፍረት አይደሉም ኦርቶዶክስ አይደለም ማለት አልችልም። አብዛኛው ህዝባችን እንደ እርሶ ስለሆነ ማለት ነው። በጣም ይቅርታ ያድርጉልኝ። ጊዜ ወስደው ይማሩ።
እስኪ እርስዎ በቴዎሎጂ ስለተማሩ አሁን ይመልሱ፣ የተጠየቁትን እዚህ ጋር እየተለጠፈውን ይመልሱ። እስኪ አሁን እኔ ምን እንደሚሉ ልስማዎት። እሺ ኦርቶዶክስ ከሆኑ።
ችግር የለውም። ቅድም ያልኩትን ቢፈጽሙ ለእርሶ በቂ ነው። ሌላ ጥያቄ ከአቅሞ በላይ ስለሚሆን ወይ እኛ ቤት እንገናኘው ወንድማችን።
እኔ እንደዛ አደርጋለሁ። እኔ እንደዛ አደርጋለሁ። ግን እርስዎ ይመልሱ እስኪ።
ኤፍሬም የሚሉህን እያዳመጥካቸው አይደለም። አንደኛ
ይቅርታ፣ አይደረቡ አይደረቡ። በእኛ ቤት እንገናኝ።
Church ነው።
ይቅርታ፣ በእኛው ቤት ተገናኝተን ብንነጋገር ነው የሚሻለው፣ ብንማማር ይሻላል። ይሄ ጥያቄ የእርሶ ስላልሆነ እርሶ መረዳትዎትን ብቻ ነው የሚናገሩት። እንደዛ መስሎኝ ነው የገቡትም፣ ለዛ ነው የገባኝን ያህል አብራራ ብሎ ነው የገቡት። ማንም ሰው ደግሞ ስለ ቤተክርስቲያን፣ ስለኛ ቤተክርስቲያን፣ ስለሌላውም ሊጠይቅ መብቱ ነው። እርሶ እውቀት አለኝ ካሉ መመለስ በትህትና ነው። ደግሞ የእኛ ቤተክርስቲያን መለያዋ ትህትና ነው። እንደ እርሶ የትዕቢት መንፈስ አይደለም መለያዋ።
ምንም አይጠቅሞትም። ትዕቢት መጥፎ ነው። ለሰይጣንም የጣለው ትዕቢት ነው። ሌሎችም የወደቁት በትዕቢታቸው ነው። ትዕቢት ትርጉም የለውም። እውቀት ካሎት በትህትና ታግሰው ይመልሱ። ካልሆነ ግን ቢወጡ እኔ ጥሩ ነው እላለሁኝ። በጣም አመሰግናለሁ። የተሳሳቱት ካለ በጣም ይቅርታ፣ እንደ ድፍረት አይቆጠርብኝ። በጣም ይቅርታ ይደረግልኝ፣ ሚዲያ ስለሆነ ማለት ነው። አመሰግናለሁኝ።
እሺ፣ እግዚአብሔር ይባርኮት። ኤፍሬም፣ okay፣ በስዕሉ ላይ እግዚአብሔር ያድራል ብለሃል እና እግዚአብሔር በስዕሉ ላይ ማደሩን እንዴት አወቅ? መቼስ ነው ያደረው? ከመርካቶ ስትገዛው ወይስ በቤት ይዘው ስትገባ ነው? ማደሩንስ እግዚአብሔር በዚህ አድሬ ያለው ብሎ ምን አይነት ምልክት ሰጠ? አንተ እንዴት ነው እርግጠኛ የሆንከው? አሁን በአዲስ ኪዳን በታቦት ላይም አያድርም እግዚአብሔር።
ያስተምሩኛል ወይ ቄሱ? አሁን እኔ ተገናኝተን እንዲያስተምሩኝ እፈልጋለሁ። እኔ እስካሁን በአውደ ምሕረት ስለሆነ የተማርኩት ቴዎሎጂ የተማሩትን እንዲያስተምሩኝ።
በቤታችን እንገናኝ ብለውሃል።
እኮ የት ነው ያሉት? የት ቤተክርስቲያን ነው ያሉት? እኔ አዲስ አበባ ነው ያሉት።
ናይን Okay፣ በቤት ሲሉ ምናልባት የቲክቶክ ቤት ይኖራቸው ይሆናል ወይም ሌሎች የኦርቶዶክስ
በውስጥ ያናግራቸው።
በአካል
ወይኔ ቅድምም እንደዚህ ረብሻ ሳትመልስ ነው የወረድከው ቴዲ። ስለዚህ አሁን ኤፍሬም፣ ስለዚህ አሁን ምን ታደርጋለህ?
Follow አርጋቸው።
Follow ታደርግና በውስጥ አናግራቸው። እኔ እንዲያውም ቅድም እንድትነጋገሩ የፈለኩት አንድ አይነት ቤተ እምነት ሆናችሁ ሁለት የተለያየ ሀሳብ ነው የምታወሩት እና እሱን ስትነጋገሩ ከስራ ያለም ሰው እንዲያደምጥ ነበረ። ትምህርት የሚወስድ ይውሰድ፣ ከሚጠቅመው ወገን የሚጠቅመውን ይውሰድ ብለን ነው። አሁን እኛ ጋር የመጣው እንጂ እሳቸው ጋር አይደለም የመጣው። ጨርሰዋል። እሳቸው ራሳቸውን አስቀምጠዋል። የምትፈልጋቸው ከሆነ በግል በውስጥ contact አድርጋቸው። በቃ ከዚህ በኋላ ወደ እሳቸው የዞረ ጥያቄ ማድረግ አትችልም። ከእህቴ ጋር ትቀጥላለህ። እህቴ እየጠየቀች ነው። መቼ ነው በእሱ ጋር ማደር? ቢኒ የጠየቀን ጥያቄ ነው የደገምችልህ። ያው አልመልስም ብለህ ፈርተህ ወርደህ።